የአባቴ ብሩካን ቅዱሳን ወንድሞቼና እህቶቼ፣ እንደዚሁም አባቶቼና እናቶቼ፣ እግዚአብሔር በጎነትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት ጊዜ እንድንገኝ ስለረዳን አምላካችንን እጅግ አድርገን እናመሰግናለን። የታመነ አምላክ ዛሬም ይናገረናል። አስገራሚ ጊዜ እግዚአብሔር ይሰጠናል። አምላካችን የታመነ አምላክ ነው። ዘማሪ አዲስ ዓለም አሰፋ ስትናገር ጆሮዬን ልብሳ ልኑርልህ ትላለችና ያ አባባሏ በጣም ልቤን ይነካል። ሽርጉድ ልበልልህ የሚል ቃላቶችን ትጠቀማለች። ምን ማለቷ ነው? የእግዚአብሔር ነገር ልባችንን ሲነካን የትውልድን የሕዝብን ነገር በውስጣችን ላይ ሸክም ይመጣብናል እና ሸክማችንን ይዘን ደግሞ በጌታ ፊት እንቀርባለን። ከዛ ባሻገር ደግሞ ለቅዱሳን እናቀርባለን ማለት ነው። ይሄም የእግዚአብሔር ሀሳብና ልብ የሆነው የስነ ጽሁፍ ዙሪያ ላይ እንደዚሁ ደግሞ ሰዎች በእውቀትና በመረዳት አድማሳቸው እንዲሰፋ በዛ ላይ ትልቅ ተጽዕኖ የማድረግ ነገር ነው። ለዚህ ዋነኛ ነጥብ ብለን የወሰድነው አንደኛው በስነ ጽሁፍ ዙሪያ ላይ ብቻ ሳይሆን በ library ም ባሉ በዩኒቨርሲቲዎች፣ በትምህርት ተቋሞች እንቅስቃሴ ማድረግ ይገባል የሚለውን ነገር ይዘን ከወንድሜ ፓስተር ጥላሁን ማሞ ጋር አብረን በርካታ ፕሮግራሞችን እንዳደረግን ይታወቃል። ወንድሜ ፓስተር ጥላሁን የልህቀት ባለራዕይ ነው፣ መስራች ነው። ሰፋ ያለ ስራ እየሰራ ያለ ወንድማችን ነው ለማታውቁት። እና እሱ እንግዲህ የሚለንን ትምህርትና ምክር የምንሰማበት ጊዜ ይሆናል። አቶ ጌታቸው በለጠ በኔትወርክ ምክንያት እየሞከረ ነው። ለዚህ ነው ትንሽ የዘገየ ነው። ይቅርታ እንጠይቃለን። እንኳን ደህና መጣህልን።
እንኳን ደህና ቆየኸኝ አድዬ።
ጌታ የተባረከ ይሁን። ሳምንትህ እንዴት ነበረ?
ይህ ሳምንት ጥሩ ነበረ። ለእኔ አጋጣሚም ጥሩ የተጠቀምኩበት ሳምንት ነበር። እንደገናም ደግሞ እንደ ልህቀትም ደግሞ ለልህቀት በጣም የስኬት ሳምንት እንደነበረ መናገር እችላለሁ። ምክንያቱም አንድ እኛ ሀገር ላይ በጣም አንድ ታዋቂ page አለ እና የጌጡ መኮንን እጅግ በጣም ትሁትና ጥሩ ሰው ነው። ቢሮዬ ድረስ ሀሳቦችን ሰምቶ ቢሮ ድረስ መጥቶ ሳይንቅ ወጣቶችን አክብሮ መጥቶ ያለውን የእኛን ራዕይ በደንብ ሰምቶ ጊዜውን ሰጥቶ ወደ 1 ሚሊዮን ተከታይ ያለው page ነው እና እዛ page ላይ የእኛን ሙሉ ሀሳብ በማቅረብ እስካሁን ድረስ ከተሰሩ ማስታወቂያዎች፣ ከተሰሩ ስራዎች በጣም ትልቅ ስራ የሰራልን እና በዚህ አጋጣሚ በጣም ማመስገን የምፈልገው ነው። እና almost ብዙ ሰዎች ያበረታቱን፣ ብዙ ሰዎች ያነቃቁን፣ እንደገና ብዙዎች እንዲጎበኙን፣ እንዲደውሉልን፣ እንዲጠይቁን የሆነበት case እና ስራችንም ደግሞ በደንብ እየተሰራ ያለውንም ስራ እንደ ኢትዮጵያ ውስጥም ከኢትዮጵያ ውጭም ላሉበት ብዙ ማህበረሰቦች ያነቃበት ጊዜ ስለነበር እንደ ልህቀት ለልህቀት በጣም ጥሩ ሳምንት ነበር። አብሶ ቅዳሜ ዕለት ነው የለቀቀው። ከቅዳሜ እስካሁን እንግዲህ ከ90 ምናምን በላይ share ኦች ያሉት ብዙ ሰዎች አይተውታል። በ millions የሚቆጠሩ ሰዎች እንግዲህ እግዚአብሔር በዛ ውስጥ ልባቸውን የነካ ሰዎች ብዙ ነገሮችን ሊያደርጉና አብረውን ሊሰሩ እንደሚችሉ እናውቃለን። በ personal page ኦቻችን ላይም እየጻፉልን ያሉ ሰዎች አሉ። Volunteer መስራት እንፈልጋለን፣ ገንዘብ የለንም፣ አብራችሁ አብረን መቆም እንፈልጋለን የሚሉም ሰዎች ብዙ መነቃቃት የሆነበት ነው እና ለእኛ ለልህቀት እንደ ልህቀት ጥሩ ሳምንት ነበር ለኛ።
ጌታ የተባረከና የተመሰገነ ይሁን። ሳታቋርጡ ጸልዩ፣ አንኳኩ የሚለው የእግዚአብሔር ቃል ይሄ ነውና እግዚአብሔር በዚህም ሆነ በዛ መንገድ እግዚአብሔር ስራውን ይሰራል እና ደስ የሚል ምስክርነት ነው፣ የምስራች ነው እና የልብህ ሀሳብ የሀገራችንን የማስተማርን የእውቀትን ነገር ለማድረስ በወጣቱ ላይ ለመትከል በወጣቱና በነባሩ ቤተክርስቲያኖች መካከል ያሉ ድልድዮች ፈርሶ እግዚአብሔር አስገራሚ ስራ በህዝባችን ላይ እንዲያደርግ ነውና ዛሬ እንግዲህ ከአንተ ጋር የበለጠውን ረዘም ያለውን ጊዜ እንወስዳለን ማለት ነው። እንዲያው ብዙ ፕሮግራሞች ብዙ ቦታዎች ዞረሃል፣ በዩኒቨርሲቲዎች፣ በተለያዩ ተቋሞች ታስተምራለህም እና ያለህ ልምድ ምን ይመስላል? እስቲ እንዲያው እንዴትስ ጀመርከው? አጀማመሩ እንዴት ነው?
ልምድህ እንዴት ነው? ውጣ ውረድ አለው። ውጣ ውረዱን ደርስ ሁሉ ተሻግረህ ነው እዚህ የደረስከው እና በዛ ላይ ያለውን ሂደት ብትነግረን ጌታ ይባርክ።
አመሰግናለሁ አዲ። እንግዲህ ጅማሬው ቅድምም እንዳልኩት በጣም በሚገርም ሁኔታ ጌጡ ተመስገን page ላይ ሙሉ ሀሳቡን ከ2007 ጀምሮ ያለውን እንቅስቃሴ እንዴት እንደተነሳ፣ ይህ vision ወደ ምን እንዳደገ እና እዚህ የደረሰበትን ነገር ሙሉ በጽሁፍ አስቀምጠናል። ግን እንደው በድምፅ ደግሞ ለሚሰሙ ሰዎች፣ አሁንም ለሚያዩን ሰዎች፣ ለሚከታተሉ ሰዎች ትንሽ ሀሳቦችን ሳላበዛ አጠር አድርጌ መናገር ፈልጋለሁ። እንግዲህ ይሄ ነገር በ2007 የአዲስ አበባ Bible College ተማሪ ሆኜ ምርቃቴ በዛ ሰዓት ነበር class የምጨርሰው እና በሚጨርስበት ሰዓት ላይ የመመረቂያ ጽሁፌን የጻፍኩት በዩኒቨርሲቲ ተማሪዎች ላይ ነው። በዩኒቨርሲቲ ተማሪዎች ላይ የመመረቂያ ጽሁፌን ስጽፍ እዛ ጋር ያየኋቸው የተለያዩ ክፍተቶች ነበሩ እና እነሱን ነገሮች በደንብ ለሰራሁትን paper እንግዲህ ከኢቫሶም እንደገና ከወላጅም እንደገና ከአስተማሪዎችም እንደገና ከ church መሪዎችም ነበሩ በአጋጣሚ present ሳደርግ እና ከዛን ጊዜ ጀምሮ ነው እንግዲህ የተነሳው ሀሳቡ ነው። 2008 ላይ ሁለት ሀገሮች ላይ አብሶ መቀሌ ላይ ወደ 4 ወር ተኩል አካባቢ፣ እንደገና ሀረር ላይ ወደ 4 ወር አካባቢ 2008ን ስኖር ከሰራሁት paper ም ተነስቼ እንደገና የሰራሁትን paper ም ደግሞ ተግባራዊ ለማድረግ ወጣቶችን መርዳት፣ ከዛ ፊትም ወጣቶች ላይ ያገለግል ስለነበረ ቤተክርስቲያኔ ላይ ወጣቶችን መርዳት የሚለው ነገር ውስጤም ስለነበር ስሰራም ደግሞ የመጀመሪያውም ወረቀት ነበረ በካምፓስ ላይ specific በወጣቶች ላይ ይሰራል። እኔ ግን specifically በ campus ላይ ነው የሰራሁትኝ እና unique ም ነበረ። መጽሐፍቶችም ችግር ነበረ paper ኡን ለመስራት። በጊዜው የነበረው instructor ኤርሚሻ የሚባል በጣም የረዳኝ ኤርሚሻ በየነ እና ሌላም ወንድሞች ነበሩ፣ ኤፍሬም ነቢሻ የሚባሉ ብዙዎች ረድተውኛል paper ኡን ለመስራት ትንሽ በጣም ብሎም ስለነበር። ከዛ በኋላ ግን ያን ክፍተት ስላየው ወጣቶች ላይ ለመስራት ነው ልቤ የተነሳሳው። በዛም case ነው ወደ መቀሌ ሄጄ ወደ 4 ወር ከምናምን ስቀመጥ ዩኒቨርሲቲዎች ላይ ነበር በጣም አነጣጥሬ ሰራ የነበረው። ሀረር ላይም እንደዛው ነበር። ግን ከመቀሌ ላይ የተወሰኑ ቤተክርስቲያኖች ላይ በመጀመሪያው ዙር የማገልገል እድሎች አግኝቼ አገለግል ነበር። ግን ብዙ ጊዜ ከወጣቶች ጋር አሳልፍ ነበር። ያየኋቸውን ክፍተቶች ነበሩ። Paper ኡ ላይ የሰራሁትም ነበር። ከዛ እንደገና ሀረር ላይም ሲሄድ ሀረር ላይ እንደውም የተሻለ በጣም ብዙ ቤተክርስቲያኖች ላይ የማግኘት እድል አግኝቻለሁ። እንግዲህ መቀሌ ላይ ስል ያው መቀሌ ታሳቢ መሆን ያለበት መቀሌ ላይ ብቻ ሳይሆን እነ አክሱም፣ እነ ሽሬ፣ በአገር ደረጃ እነ ሀውዜ፣ እነ አጽሚ፣ እነ ውቅሮ፣ እንግዲህ እነ ዛላምበሳ የመሳሰሉት አገሉ እንግዲህ መቀሌ ሀረርም ሲባል ያው እንደ ነገ እነ ጅጅጋ፣ እነ ኦሮሚያ፣ እነ ድሬዳዋ፣ እንደገና ወደኋላ ደግሞ እነ ሀሰበ ተፈሪ ድረስ ይመጣል ሀረርም ሲባል። እና እነዚህ 4 ወር 4 ወር ከምናምናም ስል እዛው አካባቢ ያሉ ሰዎች ያው travel እያደረግኩ ነበር ማገለግለው እና ያው የመጀመሪያ mission ም ወጥቼም ስለማላቅ የመጀመሪያ mission ም ስለነበረ ከአዲስ አበባም ወጥቼ እጅግ በጣም ረዥም ጊዜ ቆየሁባቸው ብዙ ነገሮችን ተምሬባቸዋለሁ እንድጠነክር፣ እግዚአብሔርን እንዳምን። ምክንያቱም በየወሩ ማንም ብር የሚልክልኝ አልነበረም በጊዜው፣ ዝም ብዬ አምኜ ነው የወጣሁት። ስለዚህ የተለያዩ ሰዎች እንግዲህ ፌስቡክ ላይ በሚያዩት ነገር የካርድ ምናምን ብለው በሚልኩት ብር ነው እንግዲህ እግዚአብሔርን ታምኜ እዛ guest house ተከራይቼ ኖር የነበረው ሀረር ላይ፣ እንትን መቀሌ ላይ። ሀረር ላይ እንኳን አጋጣሚ አጎቴ እንዲህ ስለነበር እሱ ቤት ነበር ያረፍኩት እና ከባድ የሚመስል ግን እግዚአብሔር አቅልሎት የኖርኩበት ህይወት ነው። እርሱ 2008 እንደዛ ነበር እና ማንም በቋሚነት እንደዚህ ነው ምናምን ብሎ ሳንቲም ይልክ የለም። በዛ ላይ ደግሞ አትታወቅም። እኛ ሀገር ላይ ያው ብዙ ጊዜ ትርፋማ የምትሆነው ታዋቂ ስትሆን ነው። ታዋቂ ስትሆን ብዙ ሰው ይልክልሃል ገንዘብ፣ ችግር የለበትም። ቢያቅም ባያቅም ታዋቂ መሆን አሪፍ ነው። ኢትዮጵያ ላይ ታዋቂ ስትሆን ውጤታማ ነው የምትሆነው። ማለት ምን ሰራ ምን ይሰራል ምናምን የሚል ጥያቄ አይጠይቅም። ብቻ ታዋቂ ስትሆን ነው እንጂ ብዙ እና ያም ብዙ ሰው ማያቀኝም ነበር። ግን የሚያውቁኝ የመንግስት ሰራተኛ የቴሌኮም ሰራተኛ ስለነበር ለቄ ስለወጣው እዛ አካባቢ ልጆች ጓደኞቼ፣ የተለያዩ ሰዎች የማልጠብቃቸው የማላቃቸው ፌስቡክ ላይ የምሰራውን ስራ ያዩ ሰዎች፣ እዛ ገጠር ላይ የማሳልፈውን ህይወት ያዩ ሰዎች፣ እዛ መቀሌ ላይም ካሉ እናቶች ማረሳት ያረፍኩባት guest house በየቀኑ ይሄን ያህል ብር መክፈል አትችልም ብላ የቤት ኪራይ አድርጋልኝ ያኖረችኝ ገኒ የምትባል በጣም እግዚአብሔር የባረካ ሴት ናት። ወደ 4 ወር ከምናምን በቃ ብቻ ያው እግዚአብሔር ባንቀሳቀሳቸው ሰዎች እና እኔ በዛ ሰዓት እግዚአብሔርን እጅ ያየሁበት ነበር 2008 እና በእንደዚህ አይነት መልክ ነበር እና በዛ ውስጥ ያው እንግዲህ እምነት እግዚአብሔር እያለማመደኝ ሁኔታዎችን እየተለማመድኩኝ ብዙ ነገሮች አሉ። እንግዲህ እዛ ውስጥ ተማሪውም አያውቅህም፣ እስኪያውቅ ማነህ አንተ ይልሃል። ታዋቂ መሆን አለብን እንዳልኩ ቤተክርስቲያን ለምሳሌ church ልትከፍት ነው የመጣው የሚል ሙግት ነበር መቀሌ ላይ እዛ እኖራለሁ ስል። እና ደስ ይላል። አሁን ላይ ሆኜ ሳስበው ደስ ይላል። በጊዜው ያናዳል። ወንጌል ለመስበክ ሄደ ለምን እንደዚህ አይነት ነገር ገጠመኝ ምናምን። ዛሬ ላይ ሆኜ ሳስበው ያጠነከረኝ እንደ ታሪክ ሳወራው ደስ ይላል። እና በእንዲህ አይነት ሁኔታ ነበር 2008 ያለፈው። እና ከዛ በኋላ ግን ውስጤ የነበረውም ነገር እየጨመረ እንደገናም ደግሞ የእግዚአብሔርንም እጅ እያየው ስለሆነ ማለት ማንም ሰው በወር ባይሰጠኝም ግን አልራበኝም፣ አልጠማኝም። እንደገና ገንዘብ አላጣውም፣ የምሳፈርበት ከተማሪዎች ጋር ስበላ የምጋብዝበት አላጣውም። ብዙ ነገሮችን እንትን አላልኩም። 2008 እግዚአብሔር በጣም ብርቱ የሆነ ክንዱን ያየሁበት ነበርና 2009 ላይ የግድ ያየኋቸው ችግሮች ስለነበሩ ምስራቅና ሰሜን ላይ ውስጤም የነበረ መጀመሪያም ሳስበው የነበረ የመጽሐፍ ጉዳይ ስነ ጽሁፍ ላይ በቃ መጽሐፍቶችን ታዲያ እኔ የተወሰነ ቀን ቁጭ ብዬ አገልግያቸው እመጣለሁ። ከዛ በኋላ ግን እነዚህ ልጆች ብዙ አብሶ ገጠር ላይ ያሉ አገልጋዮች የማግኘት እድል የላቸውም። ስለዚህ በምንድን ነው የምረዳቸው? ውስጤስ ያለው ምንድን ነው የሚለውን ነገር ሳስበው ለምን መጽሐፍ ጥሩ ጥሩ መጽሐፍቶችን እኮ ብወስድላቸው እነዚህ ልጆች እያነበቡ ከዛ ሌሎችን ማገልገል ይችላሉ። የሚያነቡ ሰዎች ካሉ እያነበቡ እርስ በርሳቸው መተናነጽ ማገልገል ይችላል። ስለዚህ ለምን ጥሩ ጥሩ መጽሐፍቶችን እነዚህ ሰዎች ብወስድላቸው እኮ የማንበብ ክህሎታቸውን ሲጨምሩ ቤተክርስቲያን ይጠቅማሉ፣ አገር ይጠቅማሉ፣ አካባቢ ይጠቅማሉ። እንደገናም ደግሞ እንደዛ remote area ላይ አገልጋዮችን መጽሐፍ ስለማያገኙ መጽሐፍቶችን ብወስድ አገልጋዮችም ይጠቀማሉ፣ ተማሪውን ያገለግላል። ስለዚህ ለምንድን ነው ይህ ውስጤም የነበረ ሀሳብም ስለነበር በጣም ውስጤ እየገፋ ሲመጣ ከ2009 ጀምሮ ለምን መጽሐፍቶችን donate አላደርግም የሚል እሳቤ ክረምት ላይ እንግዲህ ያው እዚህ ብዙ ስትቀመጥ ብዙ ማስባቸው ሀሳቦች ስለነበሩ እነዛ እንቅስቃሴዎች ውስጤ ስለነበሩ በ2000 ልክ 9 ጥቅምት ላይ ፕሮግራም አዘጋጀውና አዲስ አበባ ላይ እንግዲህ የማውቃቸው ወዳጆቼን 2008 የነበርኩበትን የ mission ጉዞ ላሳያችሁ፣ ሪፖርት እንደ ሪፖርት ማለት ነው። አዋጣችኋል፣ 100 ብርም 200 ብር 300 ብርም ቢሆን ያ የሄድኩበት የቆየሁበት እንዲህ ነው በሚል ትንሽ የቪዲዮ ሰርቼ ያው ፓስተር መራዊን ጋበዝኩትና ስለ ንባብ እንዲያወራ ስለ mission ደግሞ ፓስተር ሙሴን ጋብዤ አንድ አዳራሽ አስፈቅጄ 29 ህዳር ጥቅምት ህዳር 11 አካባቢ ፕሮግራም አዘጋጀው እና ፕሮግራሜ ላይ መግቢያው መጽሐፍ ነው አልኩኝ። ማንም ሰው ሲመጣ መግቢያ ያለው መግቢያው መጽሐፍ ነው ብዬ ፕሮግራሞችን ቀረጽኩኝ። ከዛ በኋላ ያው ጓደኞቼ ሲመጡ ከቤታቸው ያለውን በፌስታል ምንም ምንም ይዘውልኝ መጡ። የዛን ጊዜ መራዊ ስለ mission ፓስተር ሙሴ ያገለግለን ጥሩ ጊዜ ነበረ። Mission support እንደሚያስፈልገው ገንዘብ እንደሚያስፈልገው ብዙ ነገሮችን አለ። ያው በጊዜው ብዙ ገንዘብ ባይሰበሰብም ብዙ ምንም ገንዘብ ማንም ያወጣ የለም። ፓስተር መራዊ እንደገና ስለ ስነ ጽሁፍ በጣም አገለገለ እና የዛን ጊዜ 200 ብር የሚሸጥ ቱምቢ መጽሐፍ ነበረ። የቱምቢ መጽሐፍ በ200 ብር ከገዛችሁ አንድ በነፃ ለጥሌ ይሰጠዋለሁ አለ። ከዛ ሰዎች ሲገዙ አንድ ሲገዙ 200 ብር አወጥቶ አንድ ለኔ በነፃ ይሰጠኛል ማለት ነው። በዛ መልክ የዛን ቀን እሱም የተወሰኑ አንድ 20 30 መጽሐፍቶች ተሰበሰቡ። ደግሞ ከመጡት ጓደኞቼ ወደ 70 መጽሐፍ አጠቃላይ ብቻ ወደ 100 ምናምን መጽሐፍ ተሰበሰበ በአንድ ጊዜ። እንግዲህ ከዛ በኋላ ቁጭ ብዬ ማስላት ጀመርኩኝ። የትኛው ሀገር ነው አሁን የሚያስፈልገው መጽሐፍ የማያገኙ remote አገሮች በሚል remote የሆኑ አገሮች 2009 ላይ መረጥኩኝ እና ከዛ በኋላ በጣም የሚገርመው 2009 ላይ እነሱን ወደ 10 ዩኒቨርሲቲዎች መረጥኩኝ። በጣም remote ናቸው ብዬ ማስባቸው። ከዛ እንደገና ሰዎችን መጠየቅ ጀመርኩኝ። ብር ስጡኝ፣ መጽሐፍ ግዙልኝ፣ መጽሐፍ ስፖንሰር አድርጉኝ ምናምን ያልኩ። ያው ትንሽ ደፍራለሁ። አዋጣ እስቲ ምን አለ ኪስ ምናምን ምሳ ምናምን ከምትጋብዘኝ መጽሐፍ ግዛልኝ፣ በቃ ለተማሪዎች ውሰድላቸው ምናምን። ያው አንዳንዱ ተስፋ የሚያስቆርጥ ነገር ይናገራል። የማንበብ ክህሎትም የማንበቡም ችግሩ ስላለኝ ሀገር ላይ ደብተራቸውን አያነቡም እንኳን መጽሐፍት ያሉኝ ዶክተሮች አሉ፣ ያሉኝ ተማሩ የምትላቸው ሰዎች እንዲህ ብለዋል። ዋናውን መጽሐፍ ተሸክመህ እዛ ድረስ ትሄድ ሄደህ ካገለገልካቸው መቼ አነሳቸው ደግሞ መጽሐፍ ተሸክመህ ትሄዳለህ እንዴ? እነሱ ደብተራቸውን አያነቡም የሚል በቃ የሆነ እኔ ተስፋ አልቆርጥም እንጂ እግዚአብሔር ስለሰጠኝ ላይ ተስፋ የሚያስቆርጡ ነገሮችን የሚናገሩ ሰዎች ነበሩ። ግን ያው እነዛንም ታልፈው በ2009 ወደ 10 ዩኒቨርሲቲዎች ላይ አስቤ ስለነበር ወደ 9 ዩኒቨርሲቲዎች ላይ donate ማድረግ ቻልኩኝ። እንደነ አክሱም፣ እንደነ ጅጅጋ፣ እንደነ አሶሳ፣ እንደ ቴፒ እንዲህ በቃ remote ምላቸው area ዎችን address ማድረግ ቻልኩኝ። ከዛ 2009 ላይ ያው እንግዲህ እኔ ሆነ የተሸክሜ የሚሄደው በካርቶን በጣም ከባድ ነው። ከቤቴ ወጥቼ አውቶቡስ ተራ ታክሲ ጋር እስከምደርስ ካርቶን ተሸክመ ነው የምትሄደው። ሌሊት ላይ በሚነሳ መኪና ለመሄድ በዛ ላይ ራሴን ስፖንሰር አድርጌ ነው የምሄደው። ምክንያቱም ተማሪዎች ገንዘብ የላቸውም። በአብዛኛው ተማሪዎች በአመት ድንገት ሁለቴ በጣም ሀብታም ከሆኑ ወይ አንዴ ነው ኮንፈረንስ የሚያዘጋጁት። ብዙ አገልጋይ ማግኘት እድል የላቸውም። አብሶ remote area ላይ ያሉ። ግን የኢትዮጵያ ወጣት ደግሞ ያለው በዛው ልክ ገጠር ነው። በየዩኒቨርሲቲ ተበትኖ ነው ያለው። በዛ ላይ ወደ 70% በላይ ወጣት ይባላል። በአሁኑ ሰዓት ድንገት ወደ 82 አካባቢ percent ወጣት ህዝብ ነው፣ ከ35 በታች ነው ይባላል። ስለዚህ በአዳዲስ ዩኒቨርሲቲዎች ደግሞ በየገጠሩ ተከፍተዋል እንደሚታወቀው። ስለዚህ ተማሪ ወጣቱ ጠቅላላ ያለው ገጠር ነው። ስለዚህ እነዚህ ተማሪዎች ጋር ደግሞ እንዳልኩ አገልጋዮችን የማግኘት እድላቸው ብዙ ከባድ ነው። አይችሉም። ብር አውጥተው የ plane ቆርጠው ሆቴል ችለው ምናምን አይችሉም። ከባድ ነው። በአመት አንድ ጊዜ ግን ያዘጋጃሉ። በዚህ አጋጣሚ የሚሰሙን ሰዎች ካሉ እንዲህ ተማሪዎችን support ብታደርጓቸው፣ አገልጋይ ብትልኩላቸው በጣም በጣም ወሳኝ ነገር ነው። ብዙ ወጣቶች ገጠር ላይ ያሉ እንዳልኩ አስተማሪዎች ላይ ያገኙ እና እኔ ደግሞ ሸክም ላለመሆን እጥራለሁ። አዲስ አበባ ላይ የተለያዩ ወንድሞች እህቶች 100 ብርም 300 ብርም ምናምን ሰበስባለሁ። አንዳንድም ደግሞ እግዚአብሔር የረዳቸው ውጪ ላይ የሚኖሩ ፌስቡክ ላይ የሚያዩን ሰዎች የ plane ትኬት ይልኩልኛል፣ አንዳንድ ገንዘቦች ይልኩልኛል። ያን ያን እየተጠቀምኩኝ ሁልጊዜ በህይወቴ ማረሳት ዶክተር ታዱ የምትባል፣ ዶክተር አላዛር የምትባል አብሶ መቀሌ ላይ ረዥም ጊዜውን መቀሌ ላይ ወደ 4 ወር ከምናምን ስቀመጥ ድንገት እስከ 20,000 ብር ድረስ የላከችልኝ እሷ ናት። የ PhD ተማሪ ሆና ነው፣ ያውም ተማሪ ሆና ነው ስትልክልኝ የነበረችው እና እጅግ በጣም አብረን እንጸልይ ነበር። በጣም እንደ ታላቅ እህቴ ናት። በጣም እግዚአብሔር የባረካት ሴት ናት እና እንደዚህ አይነት ነገሮች ስለነበሩ 2009 ላይ በዛ አይነት መልክ እሄዳለሁ፣ መጽሐፍቶች አደርሳለሁ፣ ጸልያለሁ፣ ለተማሪዎች አገለግላለሁ፣ ከእነሱ ጋር አሳልፋለሁ፣ ከ leader ኦች ጋር training ኦች፣ የምክክር ጊዜዎች፣ normal ፕሮግራሞቻቸውን ሁሉ አገለግላለሁ። የግድ ዋና ፕሮግራም አልጠብቅም። የ batch ፕሮግራም አላቸው፣ እሱን አገለግላለሁ። የጸሎት ቡድን ካለ አገለግላለሁ። በቃ እዛ ካለው የትኛው ፕሮግራም ላይ ከተማሪዎች ጋር እገኛለሁ። እጅግ በጣም አሁን ራሱ ደስ ይለኛል ሳስበው። እጅግ በጣም ብዙ ጊዜዎችን እግዚአብሔር ሰጥቶ የሚለይ ዘጠኞችን በዛ መልክ ነበር ያሳለፍኩት። ከዛ 2010 ላይ እንግዲህ ወደ 14 ካምፓሶች ደግሞ ድጋሚ ሌላ መጽሐፍቶችን support የማድረግ እድል አግኝቼ ነበር። እንደነ ሰመራ፣ እንደነ ጋምቤላ፣ እንደነ መቱ አይነት ሀገሮችን ደግሞ 2010 እንደገና እነሱን መጽሐፍቶችን እየተሸከምኩ እየሄድኩኝ እያገለገልኩም እየጸለይኩም በዛ መልክ እዛ እንግዲህ አሁን እንትና ነው ብለን የምንጠራው የለም ማለት በየወሩ የሚልክልህ ብር የለም፣ ግን እንትና ነው ባንልም የእግዚአብሔር ግን እጅ አስገራሚ ነው። እኔ አሁንም ድረስ እንትና የምለው ሰው የለም፣ still አለውኝ እግዚአብሔር እየረዳኝ እጁን እያየሁት እና በ2010 ወደ 14 አካባቢ ከዛ 2010 ላይ ተመርቀው የመጡ ተማሪዎች ስለነበሩ 2011 ላይ እጅግ መበርታት ቻልኩኝ። ተመርቀው የመጡ ተማሪዎች ሊያግዙ volunteer ያግዙኝ ጀመር ምናምን ነገር። ከዛ 2011 ነው እንግዲህ አሁን ያለሁበትን ቢሮ የተከራየሁት። ምክንያቱም ተመርቀው ከመጡ በኋላ ወጣቶቹ እዚህ ስራ የላቸው፣ መሄጃ የላቸው፣ የሚያሳልፉበት ቦታ የላቸው። ስለዚህ እዛ ማንበብ ጀምረዋል። ያንን እዚህ መቀጠል ስላለባቸው 2011 ላይ ደግሞ አሁን ያለሁበት የልህቀትን library ቦሌ ላይ ተከራየን ማለት ነው። ከዛ 2011 ላይ እኔ ያው travel አደርጋለሁ ምናምን ነገር አሁን አሶሳ ነው ያለው የራሱን ስራ እየሰራ ያለ አቤኔዘር የሚባል ልጅ ነበር። በጣም እጅግ ታማኝ እግዚአብሔር የባረከው እሱ በኃላፊነት ቢሮውን ይመራ ነበር። እኔ ዞራለሁ፣ travel አደርጋለሁ፣ እሱ ቢሮ ይመራል። ስመጣ ቢሮ ከእነሱ ጋር አሳልፋለሁ። ከዛ 2000 ደግሞ ወደ 20 አካባቢ እንደገና library ዎችን መክፈት ቻልን ማለት የ small library ዎችን። ከዛ እንግዲህ በአጠቃላይ ወደ ኮቪድ መጥቶ እስኪቆም ድረስ ወደ 43 ካምፓሶች ላይ ከ3500 መጽሐፍቶች በላይ donate አድርገናል። እንግዲህ ይሄ አንዳንድ ቤተክርስቲያኖችን ሳይጨምር አንዳንድ ቤተክርስቲያኖች ላይም support ያደረግናቸው ነገሮች አሉ። ግን እንዲሁ በካምፓስ ደረጃ 43 ካምፓሶች ላይ ከ3500 መጽሐፍቶች በላይ donate የማድረግ እድል አገኘንና በዚህ ውስጥ ሁሉ ስናልፍ ካየኋቸውና ክርስቲያን ማህበረሰቡ ቢነቃ፣ ክርስቲያን ማህበረሰቡ እርስ በርስ ቢያያዝ፣ ክርስቲያን ማህበረሰቡ ስለ ስነ ጽሁፍ እጅግ ተግቶ መስራት ቢችል እጅግ ብዙ ኢትዮጵያን መለወጥ የምንችልበት እድል እጃችን ላይ ነው ያለው ብዬ አስባለሁ። ይህን ስል ለምሳሌ በቀላሉ አሶሳ ዩኒቨርሲቲ 50-60 መጽሐፍ የሰጠኋቸው በመቶዎች የሚቆጠሩ ተማሪዎች አሉ። ለምንድን ነው 60 መጽሐፍ? እሱንም በመከራ የስንት ሰው ፊት አይቼ ለምኜ ያገኘሁት መጽሐፍ። ግን እነዚህ ልጆች ለምሳሌ ያህል ከካምፓሳቸው ተነስተው የሚያመልኩበት ቦታ ለመድረስ 40 ደቂቃ ይፈጅባቸው በእግራቸው። በባጃጅ 5 ብር ነበር እኔ በሄድኩበት 2010 ላይ በባጃጅ 5 ብር ይፈጅባቸዋል። እንግዲህ እነዚህ ተማሪዎች አካባቢያቸው ላይ ቤት እንዳይከራዩ የፋይናንስ ችግር አለባቸው። አሁን እነዚህ ተማሪዎች አካባቢያቸው ላይ ሰፋ ያለ ግቢ ቢከራዩ፣ ከዛ በኋላ ደግሞ ብዙ መጽሐፍቶች ጥሩ ጥሩ የተመረጡ መጽሐፍቶች ቢሄዱላቸው፣ አብሶ የ social ተማሪዎች ረጅም ጊዜ አላቸው። ጊዜያቸውን የሚያጠፉበት ቦታ የላቸው። በዛ case ምን ይሆናሉ ሲባል በቃ አላስፈላጊ ነገሮች ውስጥ ይገባሉ። እና እኛ ሀገር ላይ ያው ዩኒቨርሲቲዎች አካባቢ ስንሄድ በቃ obvious የሆነው የተገለጠው ነገር ምንድን ነው? ጫት ቤት ይኖራል፣ ጭፈራ ቤት ይኖራል። በጣም ይገርመኛል። የዚህ ዓለም ጥበብ የት ጋ ምን መስራት እንዳለበት ያውቃል ከክርስቲያኑ በላይ። ዩኒቨርሲቲ በር ላይ ሄደው የሚሰሩት ከረምቡላ ቤት ወይ DStv ቤት ጥሩ የሚባለው ማለት ነው፣ ጫት ቤት፣ መጠጥ ቤት ምናምን ነው የሚከፍቱት። ምክንያቱም እንዴት አድርጎ ትውልዱን እንደሚያጠምዱ ያውቃል። በደንብ ነው የሚያውቀው። ከኛ በላይ በጣም ነቅቶ የሚሰራው እሱ። እኛ ማህበረሰብ ግን፣ እኛ ክርስቲያን የተባሉ ማህበረሰብ ግን እንደዛ አይሰራም። ለምሳሌ መቀሌ ብንሄድ አሁን የመቀሌ የ social ግቢ ተማሪዎች ፊት ለፊታቸው ያለው ጭፈራ ቤት ነው፣ ፎቅ ነው፣ ጭፈራ ቤት ነው፣ መጠጥ ቤት ነው። በቃ እንደወጡ ተማሪዎችን ሊያገኛቸው የሚችለው እሱ ነው። ደብረ ማርቆስ ብንሄድ ፊት ለፊት ሲወጡ የሚያገኛቸው እንዲህ አይነት ነገር ነው። በየዩኒቨርሲቲዎች ወሎ እንሂድ፣ ደብረ ብርሃን እንሂድ፣ ደሴ፣ የትም ዩኒቨርሲቲ እንሂድ፣ ወጣቱን ሊጠቅም የሚችል ነገር አብዛኛው ካምፓስ አካባቢ አይሰራም። ድንገት ምግብ ምናምን የሚበሉበት ይኖራል እንጂ በአብዛኛው ወጣቱ ሊጠፋበት የሚችለው፣ ወጣቱ ጊዜውን ያለ አግባብ እንዲያጠፋ ሊያደርግ የሚችልበትን ነገር ነው ያቀረቡላቸው። ስለዚህ ወጣቱ የት ይሄዳል? አንዳንድ ከተማ ላይ ለምሳሌ ቢፈልግም መጽሐፍ ሁሌ ደግሞ ደብተሩ ሁሌ አይጠናም። ሁሌ ደብተር አይጠናም። እንዴት ይጠናል? ሁሌ library አይገባም። ከባድ ነው ያለመድነው ነገር። ብዙ ጊዜ ካምፓስ ልክ ፈተና ሲደርስ ነው በቃ attention box ውስጥ ገብተው እንትን የሚሉት እንጂ ብዙዎች free ናቸው። እና ብዙ available ያደረገለት መንግስትም በዚህ ጉዳይ ላይ የሰራው ነገር የለም፣ ክርስቲያኑም በዚህ ጉዳይ ላይ የሰራው ነገር የለም። ስለዚህ አብዛኛው ወጣቱ ሲወጣ ሊያገኘው የሚችለው እሱ። ለምሳሌ ወደ ሀረማያ ብንሄድ ግቢው ወጣ እንዳልክ ጫት ብቻ ነው ያለው፣ ጫት ብቻ ነው ያለው። ብዙዎች በብዙ ሱስ ውስጥ የሚገቡበት case ያ ነው። እና እኔ ዞሬ እንዳየው፣ ኢትዮጵያን ዞሮ እንዳየ እኔ እግዚአብሔርን አመሰግነዋለሁ፣ እድለኛ ነኝ። በዚህ እድሜ ምንም ነገር ውስጥ ሳልገባ ሙሉ ኢትዮጵያን እንዳይ እግዚአብሔር የሰጠኝ እድል አለ። በጣም በጤና ባርኮኝ፣ አሞኝ አያውቅም፣ አተኩሶኝ አያውቅም። እጅግ የተለያዩ አየሮችን ሳይ በህይወቴ በጣም ብዙ ለምሳሌ በጣም የማረሳው ያጋጠሙኝ ነገሮች አሉ። በኋላ ላይ አወራለሁ። እና ለወጣቱ ያዘጋጀነው ነገር። ስለዚህ ወጣቱ አሁን ለምሳሌ ካምፓስ አካባቢ ብዙ መጽሐፍቶች ቢሄዱበት አማራጭ ስለሌለ ወደ ንባብ ይገባል። የሚሄድበት የለውም። አዲስ አበባ ብዙ option አለ። አዲስ አበባ ለምሳሌ ብዙ የምትሄድበት ቦታ ይኖራል። እዛ ግን የምትሄድበት ቦታ የለም። መጽሐፍ ተውሰው እርስ በእርሳቸው ያነባሉ ምናምን። ያው ከ2 ሳምንት በፊት ከወልቂጤ ዩኒቨርሲቲ ደውሎልኛል አንድ ልጅ፣ የጆን ስቶትን መጽሐፍ አንብቦታል። ስልኬን መጽሐፉ ላይ ነው ያገኘው። እባክህ የዚህ ሰውዬ ሌላ መጽሐፍ የለህም ብሎ ጠይቆኛል። የለኝም። እንግዲህ ወልቂጤ ዩኒቨርሲቲ ላይ አሁን ተማሪዎች ገብተዋል፣ መጽሐፉን አግኝተውታል። ተከራይተን በሳንቲም ተከራይተን ያገኘ ነው እና ስልክህን ከመጽሐፉ ላይ ነው ያገኘ ነው ብሎ ደውሎልኛል። እንግዲህ አሁን ወልቂጤ ዩኒቨርሲቲ ወስጃለሁ፣ donate ተደርጓል መጽሐፍቶች እዛ። እና በቂ መጽሐፍቶችን ለእነዚህ ተማሪዎች በቂ ስፍራዎችን ማዘጋጀት ብትችል የነገ ሀገር መሪዎች፣ የነገ ሀገር ተረካቢዎች፣ የነገ ፖለቲከኞችን፣ የነገ businessman ኦችን የምናገኘው ዩኒቨርሲቲ ውስጥ ነው። ድንገት ዛሬ ላይ ቆመን ወደኋላ አሁን ያሉትን ባለስልጣኖች ብንመለከታቸው አብዛኛዎቹ በካምፓስ ውስጥ ያለፉ፣ በኢቫሶ ውስጥ ያለፉ ወጣቶች ናቸው ዛሬ ስልጣን ላይ ያሉት። ድንገት በዛ ዘመን ላይ ገብቷቸው ባይሰሩትም ግን ውጤታማ የሆነ ስራ ዛሬ ላይ ፍሬው ታይቶ ተቀበል አልተቀበል፣ ወደድን አልወደድን ሌላ ቋንቋ ሆኖ ሳለ ግን ብዙዎቹ ያለፉበት ህይወት ነው። ስለዚህ ካምፓስ ላይ በስነ ስርዓት መስራት ቢቻል፣ ወጣቱ ላይ መስራት ቢቻል፣ ከቤተሰብ ተለይቶ ነው የሚሄደው ወጣቱ። ለመጀመሪያ ጊዜ ነው ከቤተሰብ ተለይቶ አገር የሚያዩት፣ አያውቁትም። የሚያደናግር ብዙ ነገር አለ። ስለዚህ ይህንን ኃላፊነት ወስደው በገንዘብ በ material በደንብ ወጣቱ በሚፈልግበት ነገር ቢደረግ አንዳንድ ጊዜ እንደው ወንጌል ስርጭት ራሱ መሄድ አያስፈልግም ይላል። በቃ እነሱን መላክ እኮ በቂ ነው። እነሱ 5 ዓመት እዛ ሲኖሩ እነሱን equipped ማድረግ፣ እነሱን ማነጽ፣ እነሱን በሚያስፈልግ ነገር እኮ ማቅረብ በቂ ነው። ቋንቋ ሁሉ ችለው የወጡ ልጆች አውቃለሁ። ትግርኛ ቋንቋ perfect ሆነው የወጡ ሰዎች አውቃለሁ። ኦሮምኛ በጣም perfect ሆነው የወጡ ሰዎች አውቃለሁ። ምክንያቱ ሲባል የሄዱበት ሀገር ላይ የሚቆዩት ትንሹ 3 ዓመት ነው። 5 ዓመት አለ። ከዛ ደግሞ medicine ደግሞ 7 ዓመት አለ። እና እጅግ በጣም ብዙ እድሎች እና ብዙ ድሎችም ያሉበት ቦታ ተማሪዎች ላይ መስራት፣ ተማሪዎች ላይ አተኩሮ invest ማድረግ እጅግ ውጤታማ ያደርጋል። እና በበለጠ ደግሞ አሁን በዚህ ዘመን ላይ ባለማንበባቸው ለብዙ ነገር የተዳረጉበት፣ ዛሬ ስለ ስህተት ትምህርት እናወራለን። ብዙ ጊዜ ኢትዮ ያወራል፣ ቤተክርስቲያን ታወራለች፣ ብዙ ነገር ይወራል። የስህተት ትምህርት እኮ እውነተኛውን ትምህርት እኮ ስላልተማሩ ነው ለስህተት ትምህርት የተጋለጡት። ሰው እውነተኛውን ብር ካወቀ ውሸቱን እኮ መለየት ይችላል። ባንክ ቤት ሐሰተኛውን ብር አያሳዩም፣ እውነተኛውን ብር እንድታውቅ ያደርገዋል። እውነተኛውን ብር ስለምታውቅ ሐሰተኛው ሲመጣ ወዲያው ትለየዋለህ። ሐሰተኛውን በማውራት ወይም ሐሰተኛውን በማሳየት ከእውነተኛውን ልታሳያቸው አትችልም። የሚበልጠው እውነተኛው ላይ መስራት ነው። በትክክል disciple ያላደረግነው ወጣት፣ follow up ያላደረግነው ወጣት፣ እንዲያነብ ያልረዳነው ወጣት፣ የሚያነበውን ያላቀረብለት ወጣት ለስህተት ትምህርት ቢዳረግ ተጠያቂው እረኛው እንጂ መንጋው አይደለም በአብዛኛው። ምክንያቱም ኃላፊነት ያለበት እሱ ስለሆነ። እና እኔ በዞርኩባቸው ከተሞች ያየሁት ነገር ቢኖር በህይወቴም የተለማመድኩት እግዚአብሔርንም እጅ ያየሁበት እግዚአብሔርን መልካምነትም ያየሁበት ነገር ምንድን ነው ካልከኝ የተማሪዎች አገልግሎት እጅግ በጣም እጅግ በጣም የምወደው እና አሁንም ነገሮች ቢስተካከሉ፣ ስፖንሰሮች ቢገኙ፣ ቢጠናከሩላቸው አሁንም አዳዲስ መጽሐፍቶች ቢገቡላቸው፣ እንዲያነቡ አሁንም በደንብ ቢደረግላቸው፣ እነሱ ላይ በደንብ መስራት ቢቻል እኔ አንዳንድ ጊዜ ሳስብ አገርንም መታደግ ነው ብዬ አስባለሁ። ስለዚህ በህይወቴ እጅግ በጣም ብዙ እጅግ ብዙ የተማርኩበት፣ እምነትን የተማርኩበት፣ ያደግኩበትም ብዙ ከተማሪዎች ተምሬያለሁ። ያደግኩበትም ብዙ ማለት የምችልበት አገልግሎት ነው የተማሪዎች አገልግሎት። እና እንግዲህ እድል ልስጥና በመሀል የምጠይቃቸው ነገሮች ካሉ ጠይቀኝና አንዳንድም ገጠመኞችን አወራለሁ።
እሺ፣ ስትናገር ይገርምሃል። አገርን መታደግ የሚለው ነገር ወገኖች በጣም ሊታሰብበት ሊሰመርበት ይገባል ብዬ ነው የማስበው። ብዙ I think ጉልበታችንን፣ አቅማችንን፣ ሰዎችን እንኳን mobilized የምናደርግባቸውና የምናተኩርባቸው ቦታዎች በፖለቲካው ላይም ስራ አልሰራም፣ በልማቱም ላይ ስራ አልሰራም። ያለው ግጭቶች ተመልከቱ። በየከተማው ያለው የዘር ችግር ተመልከቱ፣ ስራ አልሰራም። በዲያስፖራውም ላይ በምናይበት ጊዜ ጥሩ ጥሩ አክቲቪስቶች አሉ። ስለ እነሱ እግዚአብሔር እናመሰግናለን። እከሌ እከሌ ማለት አይገባንም። ሆኖም ግን አሉ፣ የትኛውም ጎራ ውስጥ ይሁኑ ለሀገሪቱ ሰላም የሚፈልጉ፣ ለምድራችን ለኢትዮጵያና ለኤርትራ መልካም ነገር የሚሹ እንቅስቃሴዎች የሚያደርጉ አክቲቪስቶች አሉ። ሆኖም ግን mobilized ያደረግንበትን በምናይበት ጊዜ እንግዲህ አንተ የበለጠ የምታየው ነው፣ ብዙ ቦታዎች ሄደሃልና የሰዎችን አስተሳሰብ፣ የሰዎችን አመለካከት፣ የሰዎችን እይታ ካለወጥን የወጣቱን እንዴት ብለን ነው ሀገር በጸጥታ መኖር የምትችለው? እንዴት ብለን ነው እንዳልከው እኮ ጫት ቤት የሚሄዱ ከሆነ ከትምህርት ቤት ወጥተው ከዩኒቨርሲቲው አጠገብ ሆኖ ሌሎች ሌሎች ቦታዎች ላይ library ዎች የላቸውም፣ bookstore የለም። እንዲያው መንፈሳዊ ሆነው ብቻ ሳይሆን እውቀትን የሚሰጡ ማህበራዊ ጉዳይ ላይ እውቅና የሚሰጥ ትምህርቶች፣ ሚዲያዎች ስለሌሉ ወጣቱ የሚገበየው ነገር ብዙ ነገር ያንን junk ነው። እና እኛ ጋር አሁን ለምሳሌ ዳያስፖራው ላይ በጣም የምታየው ሰልፍ እንውጣ ነው የሚባለው ብዙ ጊዜ እንዲያው ወይ ደግሞ የሆነ ችግር ካለ የሆነ ቦታ ላይ ለዛ እስቲ ትልቅ መዋጮ ይደረግ ወይ ደግሞ የሆነ የተፈናቀሉ ሰዎች አሉ ይሄ ይደረግ የሚለው ነው እንጂ መሰረታዊ ስር ነቀል የሆኑ ነገሮችን እንዲያው አህዱ ሀ ብለን ለምን አንሰራም የሚለው ነገር አይታይም፣ በጣም አይታይም። እና I think እዚህ ላይ በጣም አትኩረን ልንሰራው የሚገባ ነው ብዬ አስባለሁ። እና አገርን መታደግ እንግዲህ convince አድርጎሃል ይሄ ነገር። እና በእርግጥ አንደኛው ጥያቄ አገርን መታደግ ራሱ አንተ በተዘዋወርክበት ቦታ ላይ ስታየው በዚህ በኩል ነው መስራት ያለብን ያልክበት አንደኛ ለምንድን ነው? ወንድሜ ፓስተር እንዳል እንደ አጋጣሚ scroll ሳረግ ትናንትና፣ ሁለተኛው ጥያቄ ይሄ እሱ ነው። Scroll እያረኩ እያለ አየሁት። እኔ መዝሙሩን ነው የምሰማው፣ ቃል ሰምቼ አላውቅም። ሲያገለግል ፓስተር እንደሆነ እረኛ እንደሆነ አውቃለሁ። በመዝሙሩ እጅግ አድርጌ ይባረካለሁ። ብዙ ጊዜ እንሰማዋለን የእሱም መዝሙሮች በይበልጥ ስንበረከክ በጌታ ፊት እኔና ዮዲት እንደዛ መዝሙሩን እያደረግን እናመልካለን። Anyway ስሰማ ሶስት ከባባድ ንግግሮችን ተናገረ። አንደኛ እነዚህ ሐሰተኛ አስተማሪዎች አለ የወጡት እኮ ከኛው መካከል ነው እና እነዚህ ነባር የሆኑ ቤተክርስቲያኖች ድራማ ስለሰሩብናል እና ምሳር በዛፉ ስር ተቀምጧል የሚል መልእክት ነበረ። ግቡና ጸልዩ የሚል መልእክት ነው እና በቃችሁ እያለ ይናገር ነበረና እናንተ ረግጣችሁ እኮ ነው ያስወጣችኋቸው። እነዚህ ሰዎች ረግጣችሁ ያስወጣችኋቸው እዛ ሄደው የሐሰት ትምህርት ላይ ቢወዘፉ ምንድን ነው የራሳችን ችግር አይደለምን? እና ለዚህም ደግሞ ምሳሌያዊ አነጋገሩ በጣም የሚገርም ነው። ከበሮ የሆነ ሆዳቸው አላቸው እና it's very strong message ነው። እኔ share አረኩት እና አገኘሁት፣ በስልክም ተገናኘን፣ በ Messenger ይቅርታ አድርግልኝ እና አንዳንድ ጉዳዮችን ተጨዋወትን። ጌታ ቢፈቅድ እንገናኛለን ተባብለናል። እና ምን ማለቴ ነው፣ እስከ ዛሬ ድረስ እንግዲህ የተሰሩ ስራዎች አሉ በካምፓስ ውስጥ የሉም ማለት አይደለም። Like እንደነ ኢቫሱ እንደነ ቃለ ሕይወት ምናምን። ነገር ግን ህዝቡን መድረስ somehow አልቻለም። እርግጠኛ የምንሆንበት ህዝቡ አልተደረሰም። ስራዎች ተሰርተዋል፣ ግን በጣም impact influence የሚሰጥ ነገር መኖር አለበት ብዬ አስባለሁ። አለመኖሩማ ያው የምናየው ፍሬ ነው፣ የወጣቶቹ ፍሬ ነው። እና እዚህ ላይ እንግዲህ የተሰሩ ስራዎችን ቢኖሩ ምን አይነት ስራዎችስ እየተሰሩ ነው? ቀዳዳዎቹስ ምንድን ናቸው? ለሚሰሙ ሰዎች እንዲያው እዛ ላይም አብረህ ብታመለክተን ደስ ይለኛል።
Okay፣ ያው እንግዲህ ሰው በተሰጠው ልክ እየሰራ ነው ብዬ አምናለሁ። እንግዲህ በተሰጠው ልክ ስል እኛም በሮጥን እና በተዘረጋነው ልክ እግዚአብሔር መቼም ገደብ አያስቀምጥም። የእኛ መሰጠት ለአንድ ነገር እጅግ ወሳኝ ነው ብዬ አስባለሁ። እኔ አሁን ላይ ምንድን ነው እየታየ ያለው፣ ምንድን ቢሆን ነው የሚለው ነገር የማስበው እንደዚህ የሚል አንድ ጸሐፊ አለ። የተሰራ አእምሮ የፈረሰ ከተማ ይሰራል ይላል። ቤንጃሚን መሰለኝ የተናገረው።
የፈረሰ አእምሮ ደግሞ የተሰራን ከተማ ያፈርሳል ይላል። ስለዚህ ትውልዱ ሀሳብ እንዲኖረው፣ ሀሳብ ደግሞ ከማንበብ ነው የሚመጣው ብዬ ነው የማስበው። የማያነብ ሰው ሀሳብ አያመጣም። ብዙ ሰው ሀሳብ ሳይሆን አሳሳቢ ነገር ነው የሚያመጣው ኢትዮጵያ ላይ በአብዛኛው። ማለት በቃ አደናጋሪ ምናምን ነገር። ማለት ሀሳብ እጅግ በጣም ወሳኝ ነገር ነው ብዬ አስባለሁ። ከተለያየ አቅጣጫ ነገሮችን ማየት እና ሰው ሲያነብ ለመስማትም ይፈቅዳል ብዬ አስባለሁ። ሰው የማንበብ እድል ሲያገኝ፣ በየጊዜው ያሉ የተለያዩ መጽሐፍቶችን የማንበብ እድሎችን ባገኘ ቁጥር ሀሳቦች ይኖሩታል። ስለዚህ at least የሆነ እኔም ብቻ ካልሆንኩኝ የሚል ድብድብ ውስጥ መውጣት የምንችለው ብዬ ማስበው ማንበብ ስንጀምር፣ በውጭ ብቻም ሳይሆን በቤታችን ውስጥ ያለው፣ በቤተክርስቲያን ውስጥ እንኳን ያለው፣ በክርስቲያኑ ማህበረሰብ እንኳን ያለው አንዱ ትልቁ ችግር ሀሳብ የማጣት ችግር። አንዳንዱ ራሱን የእውነት መለኪያ አድርጎ ያስቀምጠዋል። ከሱ ውጪ እውነተኛ የለም። በቃ እሱ አቃቤ እምነት ነው። በቃ ከሱ ውጪ ምንም አይነት ነገር የለም። እና ምክንያቱም ሰውን ብዙ ሰው ደግሞ ካለማንበባችንም የተነሳ የሰውን ሀሳብ ነው የምናራምደው እንጂ በትክክለኛው ሀሳቡን አግኝተነው ስላልሆነ፣ እኔ ትልቅ የሀሳብ ድህነት ስላለብን ይህንን ድህነት ልንወጣ የምንችለው ወደ ማንበብ ስንመጣ። ስለዚህ እኔ ቁልፍ ነገር ነው ብዬ ማስቀምጠው አሁን በእነዚህ ዩኒቨርሲቲዎች ላይ የተጀመሩ ትናንሽዬ በተከራዩቸው ቤት ውስጥ፣ እንደገና ደግሞ በጣም church ደግሞ ቸር የሆኑ ደግሞ ቸርቾች በሰጧቸው አንድ ክፍል ውስጥ፣ እንደገና ደግሞ አንዳንድ ጊዜ ደግሞ እድል ኖሯቸው ቦታ የገዙ ካምፓሶች አሉ። አንድ ክፍል ለይተው፣ ለምሳሌ እንደ ሰመራ ዩኒቨርሲቲ አይነት ደግሞ ማምለኪያም ቦታ ስለሌላቸው ሜዳ ላይ ስለሆነ፣ እንደውም በቀደም አይተኳል post ያደረኩት ነው። ሜዳ ላይ የሚያመልኩ ደግሞ ልጆች በ dorm ኣቸው የሴትና የወንድ dorm ላይ መጽሐፍ ይዘው ገብተው ነው እንግዲህ በእንዲህ አይነት መከራ ውስጥ ሰዎች ተማሪዎች እያሳለፉ ያሉት። ይሄ ነገር ሰፍቶ እንደ ከተማ ተማሪዎች ሲመጡ ቆልፈውበት መጡት መጽሐፍ ሳይሆን ተማሪዎች ሲመጡ ለሚቀጥለው ትውልድ፣ ለወጣቱ፣ እዛ ከተማ ላይ ላለው ሰው ክፍት አድርገው የሚመጡበት መንገድ ቢፈጠር፣ break ላይ ሲሄዱ ተማሪዎች እዚህ ያቋርጡትን እዛ ማንበብ ስለሚችሉ፣ የማንበብ እድላቸው ሰፊ ስለሚሆን ትልቅ ለውጥ በከተማ ላይ፣ ትልቅ ለውጥ በሀገር ላይ ይመጣል ብዬ የማስበው የማንበቢያ ስፍራዎችን ለተማሪዎች ክፍት ማድረግ ስንችል፣ ሰው ጫት ቤት ሁሌ ከፍቶላቸው እንዳለው እንደማይዘጋ ተማሪውም ወጣቱም እውቀት ሊያገኝበት የሚችልበት መስመር ሁሌ ክፍት መሆን አለበት። ሰኔ 30 ሲመጣ ዘግተን መስከረም 20 ደግሞ ሲመጣ ምን ከፍተው አይነት ነገር ሳይሆን ሁል ጊዜ ራሱን update የሚያደርግ ትውልድ መስራት የምንችለው ልክ ቡና ቤት እንደማይዘጋ፣ ቡና ቤት አይዘጋም። የቢራውን አይነት እየቀየረ እንደሚያመጣ፣ የጫቱን አይነት እየቀየረ እንደሚያመጣ፣ ለወጣቱ መጥፊያ የሆኑ ምክንያቶችን ሁል ጊዜ እንደሚገኝ እንደዛው ወጣቱ ሊድንበት የሚችልበትን መንገድ ልናዘጋጅለት ይገባል። እኛ እኮ ወጣቱ ላንብብ እንኳን ቢል፣ አሁን ላያነብም ምናምን ምናምን እንላለን ብዙ ጊዜ፣ ላንብብ እንኳን ቢል ሊያነብ የሚችልበት ቦታ የሌለው፣ ላንብብ ቢል መጽሐፉን ማግኘት አይችልም። ዛሬ ጅንካ ያለ ሰው እዚህ የወጣውን መጽሐፍ ለማግኘት ቀናቶች ይፈጅበታል በትንሹ። እሱም ድንገት ነው፣ ላይሄድም ይችላል። የሚፈልገውን መጽሐፍ ማያገኝበት አጋጣሚዎች ይፈጠራሉ። ስለዚህ እኔ ለወጣቱ የማይቋረጥ የሆነ ሁሉም ሰው ሊጠቀምበት የሚችሉ፣ ወጣቱ ሊጠቅሙ የሚችሉ ቦታዎችን፣ ስፍራዎችን ማዘጋጀት እኔ በአገር ላይ ለውጥ ያመጣል ብዬ የማስበው እንዲህ አይነት እድሎችን መፍጠር ነው። ድንገት አንዳንድ ሰው ሲሰማ ብንከፍትም እኮ የሚያነብ ሰው የለም የሚል ጥያቄ ሊጠይቅ ይችላል። አዎ እውነት ነው። እንዲያነቡ ግን ማድረግ እንችላለን። ልክ ነው። እኛም ከፍተን አንዳንዴ የማይመጡ ሰዎች አሉ። የማይመጡበት ጊዜ አለ። ሰዎች ቦል ላይ ተቀምጠን ግን የሚመጡም ሰዎች ደግሞ አሉ። የማይመጡትን እያየን አንኖርም። የሚመጡትን እያበረታታ ሌሎች እንዲመጡ እናደርጋለን። መጀመሪያ ስላልሰራ፣ መጀመሪያ ያልሰራንበትን ትውልድ መናገር ስለማንችል ምንም ሳንሰራበት የመጣው ማስለመድ ነው። ምክንያቱም የትኛውም ሀገር በአንድ ጊዜ ሲወለዱ አንባቢ አልሆኑም። የሚያነቡ ሰዎች ዋጋ ከፍለው ሌሎች እንዲያነቡ አድርገው ነው ዛሬ አንባቢ የሆኑት። ስለዚህ እኛም የማናነብ ሰዎች ወደ ማንበብ ለማምጣት አዲስ ስራ ነው የምንሰራው። የሆነ library ስለከፈትን ሰው ይሞላል ማለት አይደለም። የሆነ ደብረ ብርሃን ላይ ስለከፈትን ሰው ይሞላል ማለት አይደለም። ግን ሲመጣ አይጣው፣ ሲመጣ እንዳያጣው ክፍት እናድርግለት። የሚያነበውን ነገር እናዘጋጅለት። እንዲያነብ ደግሞ የተለያዩ ነገሮችን እናዘጋጅ። አሁን እኛ እናስባለን ከፋይናንስ አኳያ እንጂ የንባብ ሳምንት ብለን አውደ ርዕይ ማዘጋጀት፣ ኢትዮጵያ ታንብብ የማለት ፕሮግራም፣ አዳማ ታንብብ፣ ድሬዳዋ ታንብብ እያለ መሄድ እንፈልጋለን። አሁን ለምን
ይቅርታ የኔትወርክ ችግር ነው። ተመልሶ ይገባል። አዎ ይገባል።
መብራት ነው የጠፋው።
Okay፣
በ data ነው።
audio ን እንሰማለን። በ data ነው። Okay፣ audio ን
በ data ነው ችግር፣ data ው ችግር የለውም፣ ግን መብራት ስለሌለ ሙሉ ለሙሉ አልታይም። እኔ አሁን
አዎ ድምፅህን እናርገውና ታጠቃልልን። አንድ 5 ደቂቃ ወስደህ የምትሰጠንም ጥሪ ካለ ጥሪውን ለእኛ ለተመልካቾቻችንም።
ልጨርስ። እሺ እሺ Okay እሺ። እንግዲህ ያው ይቅርታ፣ ያው የኢትዮጵያ አንዳንዴ እንዲህ ያጋጥመናል። ጥሩ አጋጣሚ ነው እንደውም ያው እንደዚህም አለ። ስለዚህ አባይን ስንገድብ ይሄ ነገርም ስለማይመጣ በዚህ አጋጣሚ የምታየው ዲያስፖራዎች የምትችሉትን አድርጋችሁ የምትችሉ ሀብታሞች እንግዲህ በዚህ አጋጣሚ ከዚህ ጨለማ ውስጥ እንድታወጡን ጥሪ ያቀርባለሁ ማለት ነው።
ትክክል
ይህን አጋጣሚ መጠቀም ጥሩ ነው እንግዲህ።
ትክክል።
Okay, thank you God መጥቷል።
ሃሌሉያ አሜን። ጥሪውም ትክክል ነው።
እና ጥያቄ ጥሪውም ትክክል ነው።
ትልቅ አቅም አለ ታውቃለህ፣ ዲያስፖራው ላይ anyway ትልቅ አቅም አለ።
እና yeah እና ይሄን እድል እንስጣቸው ለወጣቶቹ። ስለዚህ እኔ እንችላለን ማለት በጣም ስለምንችል ይሄን ማድረግ ብንችል፣ እኔ ለምሳሌ ያህል እዛ ለምሳሌ ዲያስፖራው ማህበረሰብ አካባቢ ያለ ሰው ተሰሚነት ያለው ማነቃቀል የሚችል ሰው እኮ ለምሳሌ በቀላሉ የሆነ የሆነ ብር contribute አድርጎ ምናምን ቢል እኮ ብዙ መጽሐፍቶችን መግዛት ይቻላል በኢትዮጵያ ብር። እንደገና እዛ አካባቢ ያሉ መጽሐፍቶች መሰብሰብ ቢችሉ ጥሩ ጥሩ የሚባሉ ለወጣቱ ይጠቅማሉ፣ አእምሮን ያድሳሉ፣ አስተሳሰቡን ይቀይራሉ ብለው ደግሞ የሚያስቡትን መጽሐፍትም collect ማድረግ ቢችሉ፣ አሁን እኛ ልህቀት license አውጥቶ ህጋዊ ፍቃድ አውጥቶ ማንም ሰው ገንዘብ ቢሰጠን ደረሰኝ እንሰጠዋለን አሁን ላይ። ምክንያቱም ህጋዊ የመንግስት ፍቃድ ይዘን ነው አሁን እየሰራን ያለው። አሁን የምናስባቸው ሀሳቦች የከተማ ሀሳቦች ነው። ቅድም እንዳልኩት ነው። ፋይናንሱ ቢኖረን ድሬዳዋ ታንብብ ብለን ትልቁ አዳራሽ ላይ ሌላ ነገር ላውራ አይደለም፣ እናንብብ፣ ማንበብ ይለውጣል ብሎ ለማነቃነቅ፣ ለመስራት፣ ለመቀስቀስ ብዙ ፕላኖች ያደረግናቸው ነገሮች
የኔትወርክ ችግር ነው።
ግን በንባብ ዙሪያ ላይ ብዙ በእስር ቤቶች ውስጥ መስራት የምንፈልጋቸው ስራዎች አሉ። እንደ ከተማ በየከተማው ላይ በአነስተኛም ቢሆን የንባብ ጣቢያዎች እንዲከፈቱ መጽሐፍ ትውልዱ ማግኘት የሚችልበት እድል ለመክፈት ብዙ ስራዎች፣ ፕሮጀክቶች ነድፈን እየተንቀሳቀስን ያለ ነው። እና አንዳንድ ጊዜ ጥቂት ሰዎች እኮ ቢሰበሰቡ አንድ ከተማን፣ ጥቂት ሰዎች ቢሰበሰቡ አንድ ከተማን፣ ጥቂት ሰዎች ቢሰበሰቡ አንድ ከተማን ማድረግ ይችላል። እና እንደ ግለሰብ ነው እያወራ ያለሁት። እንደ ግለሰብ ይሄን ማድረግ ይችላል። እንደ ግለሰብ አሁን የኛን ራሱ ለምሳሌ እዚህ ያለን አሁን ቦሌ CMC ቢኖር አንድ office ብንከራይ፣ አስኮ ቢኖር አንድ office ብንከራይ፣ ለ volunteer የሆነ ብር መክፈል ቢቻል ቀላል ነገር አይደለም። ዛሬ የጀመርነው አንድ ሰው ነገና ከነገ ወዲያ የዛሬ ወር ሁለት ሰው፣ የዛሬ 4 ወር አምስት ሰው እያለ ያ ሰው ነው አገር መታደግ የሚችለው። ሀሳብ የሚኖረው ያነበበ ሰው ሀሳብ አለ፣ ሊሞግት ይችላል። ማንም እንደፈለገ መጥቶ የፈለገውን ነገር ሊያደርግበት አይችልም። የሚያነብ ሰው መርጦ ይሰማል። የሚያነብ ሰው ወንፊት አለው፣ ይነፋል። ዝም ብሎ ሁሉንም አያግበሰብስም። ዛሬ ለአገራችን ብዙ መፍረስ፣ ለአገራችን በጣም ብዙ ምስቅልቅል ላለው ህይወታችን ምክንያቱ ምንድን ነው ቢባል ጥቂት ጥቂት የሚያወሩ ሰዎች ወጣቱን ተጠቅመውት ነው አገር እያፈረሱ ያሉት። ዛሬ ድንገት በፎቶግራፍ የምናያቸው ገዳዮች ናቸው፣ ተገዳዮች ናቸው የሚባሉትን ስንመለከታቸው የእኛ ታናናሾች ናቸው፣ ህፃናቶች ናቸው። ህፃናት 20 ቤት ምናምን ናቸው፣ የሸመገሉ አይደሉም። በጣም ወጣቶች ናቸው። ስላልተሰራባቸው ባዶ አቁማዳ ስላገኙ የሚፈልጉትን አጀንዳ ሞልተዋቸው የሚወዷትን አገር እንዲያፈርሱ እያደረጉ ያሉት ባዶ አእምሮን ስላገኙ ነው። ባዶ ጭንቅላት ስለተገኘ ነው። የሚወዱትን ወንድማቸውን፣ የሚወዷቸውን እህታቸውን እኮ፣ የሚወዷትን አገር የሚኖሩባትን እያፈረሱ እኮ ያሉት ነገን እንዳያስቡ ስላደረጓቸው። ስለዚህ ብዙ ግንብ ብንሰራ፣ ብዙ ቤት ብንሰራ ጭንቅላት ካልሰራን ማን ይኖርበታል? አስተሳሰብ ካልሰራን ማን ይኖርበታል? ባለፈው ሳምንት እጅግ በጣም የሚገርሙ የእግዚአብሔር ሰዎች እየነገሩን ነበር ስለ መጽሔቶች እንዴት የሆነ ሰዓት ላይ fail አድርገው እንደቀሩ በክርስቲያኑ ማህበረሰብ ላይ፣ ስነ ጽሁፍ እንዴት እንደሞተ ጋሽ ጌታቸው እየነገሩን ነበር። Already ሞቷል ነው ያለው። ያን መጽሔት ያስቀሩት ቤተክርስቲያኖች ሁሉም ግን የሚገርምህ ከበፊቱ በተሻለ ህንፃ ሰርተዋል። ከበፊቱ በተሻለ የኑሮ ደረጃቸውን ለውጠዋል። ስነ ጽሁፍና ንባብን ግን የሆነ ቦታ ላይ ገለውት ደርሰዋል። ዛሬ ልንነቃ የሚገባበት case፣ አገርን የምንወድ ሰዎች፣ እኔ ውስጤ ያለውን፣ ዛሬም አንድ meeting ነበር እና እየተናገርኩ ነበር። ውስጤ ያለውን vision ልፈጽም የምችለው አገር ስትኖር፣ አገር ከሌለች ውስጥ ያለውን vision ልፈጽም አልችልም። ስለዚህ ይሄን የምትሰሙ ወንድሞች፣ እህቶች፣ እናቶች፣ አባቶች እንሰባሰብ፣ እንነጋገር፣ ምን እናምጣ፣ ምን እንለውጥ፣ በምን አቅጣጫ ምን እናደርግላቸው፣ ምን እንስራ ብለን ብንነጋገር ብንሰባሰብ ትልቅ ለውጥ እናመጣለን። ምክንያቱም ስብስብ ኃይል አለ፣ መገናኘት ኃይል አለ። ስለዚህ ይህም ብናደርግ እንደ ተቋም አሁን አንድ ሶስት ፕሮግራሞች የካናዳው ፕሮግራም የካናዳው እንትን እያየው ነበርና በጣም የሚገርም ተአማኝነት በመንግስት ደረጃ ሁሉ ተአማኝነት እንዳላቸው እያየው ነው። የካናዳው ህብረት ለምሳሌ ያህል በስነ ጽሁፍ ዙሪያ ላይ ምን space አላቸው? እንደው እድሉን ስለምታገኝ ብትጠይቅ ምን space አላቸው? ብዙ ቸርቾች ያላቸው ድሃን መርዳት፣ የሆነ የሆነ ነገር ማድረግ ፕሮጀክት ላይ አላቸው። ጥሩ ነው፣ እግዚአብሔር ይመስገን መርዳት እንዳለብን አውቃ። ምክንያቱም ጴጥሮስም ጳውሎስን የለመነው ልመና ቢኖር ድሆችን አስብ ነው፣ እኔም አስባለሁ ነው ያለው ገላትያ ምዕራፍ 2 ላይ። እውነት ነው፣ ትክክል ነው። ግን ሁሌ እየረዳን እንቀጥላለን ወይስ አእምሮ ለውጠን ራሳቸውን የሚያስተዳድሩ ሰዎችን እንሰራለን? ሁሌ እየረዳን ወይስ አስተሳሰባቸውን የሚለውጥ ስራ ሰርተን ከእርዳታ እናወጣቸው? ምን space አላቸው ስለ ስነ ጽሁፍ? ምን space አላቸው ስለ ትውልዱ? ስለ ማንበብ ምን space አላቸው? የአሜሪካው ህብረት ምንድን ነው ያላቸው? እዛ ስላለ ብትጠይቃቸው ምን አላቸው? በንባብ ዙሪያ ላይ ምን ያስባል? ሲወጡ ሲገቡ እነሱ bookshop ያሉ፣ ሲወጡ ሲገቡ library ያሉ። ስለ ኢትዮጵያ ግን ሲያስቡ ምን ያስባሉ? ይመኙት ይሆን? መጽሐፍት ቤት ሲያዩ፣ ቆንጆ bookshop ሲያዩ wow ኢትዮጵያ በተከፈተ ይሉ ይሆን? ቆንጆ library ሲጠቀሙ wow እንደዚህ library ኢትዮጵያ በተከፈተ ይሉ ይሆን? ሀገርን የሚወድ ሰው እዛ ያየውን ነገር ለሀገሩ ይመኛል። ቤትህን ስትወደው የሆነ ቤት ያየውን ነገር ለቤት ትመኛለህ አይደል? ይህ ነገር እኛ ቤት ቢሆን ትላለህ እኮ። ምክንያቱስ ቤትን ትወደዋለህ። ቤትህን ስለምትወደው wow ይሄ ነገር ያምራል እኛ ቤትን በሆነ ትላለህ። Library ዎችን ስትመለከቱ ዲያስፖራዎች አገሬ ላይ ይሄ library ብላችሁ ይሆን ይሆን አላቅም። ታስቡ ይሆን? ካናዳ ላይ በጣም የሚገርም የሚገርም ጽድት ያለ library ምናምን ስትመለከቱ፣ ለሰው የተሰሩ ሰው ሰው የሚሸቱ ፎቆች፣ ሰው ሰው የሚሸቱ library ዎች ስትመለከቱ ስታዩ wow ለሀገሬ እንዲህ አይነት library ትሉ ይሆን? እንደ ተቋም አውሮፓ ላይ ያላችሁ ምን ታስቡ ይሆን? አንድ ነገር ልንገራችሁ፣ ታውቁታላችሁ፣ ደግሜ ልናገር። በ1937 ነው እኛ ሀገር ላይ በአፄ ኃይለ ሥላሴ library የተሰራው ወመዘክር የሚባል፣ አሁን እየታደሰ ነው። በ1937 ነው። አሁን ይኸው ግንቦት ላይ ይመረቃል። ከ2500 በላይ የሚይዝ library ለመጀመሪያ ጊዜ በ2013 ያው ዶክተር አብይ እያሰራ ያለው library። 80 ዓመት የት ነበር? ለሀገራችን ስለ library ያላሰብነው፣ ለህዝባችን እንዲያነብ ያላሰብነው። ያለፈውን ነገር እንዋቃቃስ አርምትተናል። ዛሬም እድል አለ። ስለዚህ የምታዩትን library ትመኙት ይሆን? የምታዩትን bookshop እዚህ እኛ ሀገር ላይ እንዲሆን ትመኙ ይሆን? መጽሐፍቶችን ስትመለከቱ ይሄን ነገር ሰብስበን ለሀገራችን ብንልክ ትውልዱ ያነባል ይለወጣል ብላችሁ ታስቡ ይሆን? ድንገት አያነብም አይለወጥም ብላችሁ የምታስቡ ከሆነ ተሳስታችኋል። ያነባል፣ ይለወጣል። ላኩትና እናንተ ለውጥ የሚጀመረው ከአንድ ሰው እንጂ ከብዙ ህዝብ አይደለም። ስለዚህ እንደ ተቋም ካናዳው ህብረት፣ የአሜሪካው ህብረት፣ የአውሮፓውን ህብረት ብትጠይቀው space አላቸው ስለ ጽሁፍ፣ ስለ ንባብ፣ ስለ ጽሁፍ፣ ስለ ጽሁፍ፣ ስለ library ምን ሀሳብ አላቸው? እንደው እቅዳቸው ውስጥ ሳለ አመታዊ እቅድ ሲያወጡ ፕላናቸው ውስጥ ኖሮ ይኖር ይሆን? ይህንን ብትጠይቅልኝ በጣም ደስ ይለኛል። አዲ እዛ አሁን በጣም ብዙ ሰዎች እያገኘ ነው። አንተ ለምሳሌ ያህል ብዙ ሰዎች እያገኘ ነው። አንተስ ለማሰባሰብ ምን ያህል እየተንቀሳቀስክን ያለው ሰዎች እንዲሰባሰቡ ሰዎች ወይም ደግሞ የሆነ ሰው ወክለክ እንደ ምክንያቱም አሁን እየሰራ ያለው ስራ አንድ ሙሉ ጊዜ አገልጋይ አይሰራው። እውነት ለመናገር ሳምንቱ ሙሉ አሁን ከኔ ወጥተህ ሌላ ፕሮግራም ትገባለህ። በጣም ከባድ ነው። በአሜሪካ ኑሮ እየሰራ ኑሮ ስራን እየሰራ እንደገና ይሄንን ነገር ከባድ ነው። ግን ቢሆንም ዋጋ ከከፈልክበት ላይ ቀር በዚህ ዙሪያ ላይ ምን ያህል ለማሰባሰብ ሙከራ እያረክ ነው? ምን ያህል ሰዎችንስ እንዲያሰባስቡ push እያረካቸው እንዲህ አይነት ነገር ያስፈልጋቸዋል፣ በዚህ አቅጣጫ ላይ እስቲ አቶ እንትና እህት እንትና ተንቀሳቀሱ እያልክ ነው። ይህን ማድረግ ብትችል ቦታው ላይ ስላለ ብዙ ሰዎችን እያወቅ እግዚአብሔርም ድል እየሰጠ ስላለ በዚህ አቅጣጫ ላይ ብትንቀሳቀስ መልካም ነው ብዬ አስባለሁ። እድል ተሰጥቶናልና ኢየሱስ ሲናገር እንደዚህ ያለ፣ ቀን ሳለ የላከኝን ስራ ፈጽም ዘንድ ይገባል፣ ማንም የማይሰራ በሌሊት ትመጣለች። የሚገርም ነው። ኢየሱስ ይመጣል። ካልመጣም እኛ እንሄዳለን። ይኸው እየሄድን ነው እኮ ብዙዎቻችን ድንገት እየሄድን ነው። ግን ምን ሰርተን ምን አድርገን ምን አዋጠን? አገሬ ናት ኢትዮጵያ ስንል ምን ሰርተንላት ምን አድርገንላት ምን አዋጠን? አሁን ገንዘብ አላዋጣችሁ ምናምን እያልኩ አይደለም ያለሁት፣ አደራ። አንዳንድ ቶሎ ብለው ገልብጠው የሚወጡት ነገር አለ። እኔ እያልኩ ያለሁት ከስነ ጽሁፍ አኳያ፣ አገርን ከማዳን አኳያ፣ ወጣቱን ከመታደግ አኳያ፣ ከሱስ ከፖርኖግራፊ ከተለያየ ነገር የምንታደግበትን መንገድ አንዱ ሰው busy እንዲሆን አስተሳሰቡ እንዲለወጥ የንባብ ባህል እንድናሳድግ አብራችሁን ስሩ። በዚህ አቅጣጫ ምን አላችሁ እያልኩ ነው ያለሁት እንጂ የምትሄዱበት ጎዳና ይኖራል የራሳችሁ። ግን የሚጠቅም ነገር ላይ ብር ቢሆን ቅድም ብያለሁ፣ ፎቅ መስራት ጥሩ ነው። ያልተሰራ ጭንቅላት ግን ፎቅ ያፈርሳል። ምን ያደርግላችኋል? ጭንቅላቱን ሳሰሩት ፎቅን ከምትሰሩ ፎቁን ጭንቅላቱን ብትሰሩ ፎቁን እሱ ይሰራዋል። እርግጠኛ ነኝ። ጭንቅላቱን ከሰራችሁት ፎቁን ይሰራዋል። ጭንቅላቱን ሳሰሩ ፎቁን ብትሰሩ ግን ፎቁን ያፈርሰዋል። እነግራችኋለሁ። ፈርሳ እያየን ነው ኢትዮጵያ። የእኛን አምቡላንስ ነው የምናቃጥለው፣ የኛው የምንሳፈርበትን ትራንስፖርት ነው የምናቃጥለው፣ የኛው ትምህርት ቤት ነው የምናፈርሰው፣ የኛን ሀገር ነው እያፈረስን ያለ ነው። ለምን? ስላልተሰራ አስተሳሰባችን። ስለዚህ አስተሳሰብ ላይ ከሰራን አገር እናተርፋለን ብዬ አስባለሁ። በመጨረሻ እንደው አንድ ገጠመኝ ልናገርና ልለፍ። ታሪኩ እንደዚህ ነው። ከብዙ ገጠመኞች በጣም ደስ ይለኛል፣ ያስቀኛልም። ስላለፈ እስቃለሁ፣ ደስ ይላል። 2010 ነው። 2010 እንግዲህ አንዱ ኢትዮጵያ ውስጥ ረብሻ ይነሳበት የነበረ ጊዜ ነው። አብሶ ኳስ እጅግ በጣም የጸብ የሆነበት ጊዜ ነበር። 2010 ኳስ ለሰላም ነበር፣ እኛ ሀገር ግን ለጸብ ሆኖ ነው። ፋሲል ከተማ፣ መቀሌ ምናምን ከተማ ምናምን ብቻ የሚባሉ ነገሮች ምናምን ነበሩ እና እጅግ በጣም ከባድ ነበር። ስቴዲየም ውስጥ ሁሌ ድብድብ ሁሌ ምናምን የነበረበት ጊዜ ነው እና በዛን ጊዜ 20 ቀን አካባቢ ወደ ሰሜን ኢትዮጵያ እሄድ ነበር እና ሰሜን ኢትዮጵያ ሲሄድ ኮምቦልቻ፣ ከዛ ደሴ፣ ከዛ ወልዲያ ሶስቱ ሀገር ላይ ነበር መሄደው እና ካምፓሶች ላይ በሚያስገርም ሁኔታ ሶስቱ ካምፓስ ላይ ሲሄድ ከ180 ምናምን መጽሐፍ በላይ ይዤ ነው የሄድኩት ለሶስቱም ካምፓስ ለማከፋፈል። እና መጀመሪያ ቀጥታ የሄድኩት ደሴ ስለነበረ በሰላም ባስ ደሴ ላይ አርፌ ከደሴ ላይ የኮምቦልቻን መጽሐፍ መጠው ወሰዱ። ደሴ ላይ ያካፈልኩኝ። መጨረሻ ደሴ ላይ አገልግዬ ከዛ ወልዲያ ቆይቼ ከወልዲያ ኮምቦልቻ መጥቼ ከኮምቦልቻ ወደ አዲስ አበባ ነበር መለሰውና ወልዲያ ላይ ሄድኩኝ። ወልዲያ ላይ ከሄድኩ በኋላ ተማሪዎች ቆንጅዬ የሚባለው ሆቴል ሃይላይ ሆቴል ይባላል። ወልዲያ ላይ ድንገት ወልዲያን የሚያውቁ ሰዎች በደንብ ያውቁታል ይሄን ታሪክ። ሃይላይ ሆቴል ይባላል። ሃይላይ ሆቴል ነበር አልጋ የያዙልኝ። ላፕቶፔን ይዣለሁ። ከ Bible school መጽሐፍቶች ተውሻለሁ፣ እነሱን ይዣለሁ። የተለያዩ material ኦች ይዣለሁ። እንግዲህ ወደ 20 ቀን ስለምቆይ ያሉኝን ልብሶችም በደንብ pack አድርጌ ይዣቸዋለሁ። ከዛ ያው ወልዲያ ገባው። ቅዳሜ ለታ ስለ apologetics ነበር ማስተምረው። በከጴጥሮስ ላይ ተነስቼ ነበር ያስተምር 3:15 ላይ ቆሜ ነበር ማስተምረው። ሳስተምር ጥሩ ጊዜ አሳለፍን። በኋላ የመካነ ኢየሱስ ላይ ስለማስተምር መካነ ኢየሱስ ቄሱም እንደውም ስላዩ የእሑድን ጉባኤ እንዳገለግል ያው መጀመሪያ ስለማያውቁኝ ያው አልጋበዙኝም። በኋላ ላይ ሳገለግል ግን የእሑድን ጉባኤ እንዲይዝ አደረጉኝና የእሑድ ጉባኤ ይይዝ ነበር። ከዛ እሑድ ወልዲያ ላይ ለካ ኳስ ነበር መቀሌና ወልዲያ እና እነዚህ ፋሲል ከነማ ደግሞ ጎንደር የነበሩት በአጋጣሚ መቀሌ ሄደው ተደብድበው ስለመጡ በጣም በሚያስገርም ሁኔታ ለካ ለበቀል ወልዲያን እየጠበቁ ነው። እኛ የምናውቀው ታሪክ አልነበረም በጊዜው። ከዛ ጠዋት ቁርስ እየበላን ያው ከጎንደርም ገብተዋል ብዙ መኪና፣ ከመቀሌም ገብተዋል። ወልዲያ ድብልቅልቋ ወጥቷል፣ ይጨፈራል በዚህና በዚህ። እኔ ቁርስ በልቼ በሀገር ሰላም ያው ላፕቶፔ ምናምን እዛው ቤት ውስጥ ቆልፌ ልብሴን ሁሉ ቆልፌ እቺ የምታክል አንድ ማስታወሻ ደብተርና Bible ብቻ ይዤ ያው ትልቅ ጉባኤ አባቶች ጉባኤ ስለነበር ማገለግለው ይዤ ሄድኩኝ። ከዛ የሚገርመው እዛ ፕሮግራም እያደረገን እያገለገልኩኝ ወደ 6 ሰዓት አካባቢ መድረክ ላይ ያለው ከፍተኛ የተኩስ ድምፅ ሰማን ማለት ነው። ያው ረብሻ ተነሳ፣ ኳሱም ቀረ። ለካ በጊዜው ሃይላይ ሆቴል ያው እነሱ ይፈልጉ ስለነበር ትግሬ አማራ የሚለውን ስለነበር ጸቡ ሆቴሉን ሙሉ ለሙሉ ሰባብረው የነበረኝን ላፕቶፔን ሻንጣዬን ያው አዘጋጅቼላቸዋለሁ። እኔ ደግሞ በሻንጣ ልብሱ እና ሙሉ ንብረቴን ይዘዋት ሄዱ ማለት ነው። እና እኔ ያው እዛው አጋጣሚ መካነ ኢየሱስ እዛው አደርኩኝ። በለበስኩት ልብስ ባገለገልኩበት ልብስ ምግብም እዛ መጡልኝ። በሚያስገርም ሁኔታ ከወልዲያ ባዶ እጄን ነው ወደ አዲስ አበባ የመጣሁት ማለት ነው። ላፕቶፔ በጣም ብዙ ጽሁፎች ነበሩት፣ ብዙ ነገሮች እና ሁሌም ስለ አገልግሎት ሳስብ እንዲህ አይነትም ገጠመኝ ገጥሞኛል እና የማረሳው አንድ ነገር ተናግሬ ነበር በጊዜው። ወዲያው ኮምቦልቻ መጣሁ። አንድ ቱታ እና አንድ ቲሸርት ገዝቼ ወደ አዲስ አበባ ገብቼ በሁለተኛው ቀን ጋምቤላ ሄድ ነበር እና ቤት ውስጥ የቀረ አንድ ሱሪ ነበር ይዤ ወደ ጋምቤላ ሄድኩት እና ጋምቤላ ሆኜ በጣም መጸለይ እንዳለበት ክርስቲያን የዘረኝነት አካሄድ ጥሩ እንዳልሆነ ይህን ደግሞ ስላየሁትኝ እኔ በአይኔ ስላየሁት ከደረሰብኝ ነገር አኳያ ጽፌ እጅግ ክርስቲያኑ ልንጸልይ ይገባል የሚል ጽሁፍ ጽፌ ነበርና አንድ ወዳጄ ደወለልኝ። አንተ አሁን እኮ ፌስቡክ ላይ ያነበብኩት የት ነው አሁን ያለው ምናምን ሲለኝ ጋምቤላ ስለው ነፍሴን እስኪወስዱ ነው እንደ አንተ የምታገልግለው አሁን አርፈህ አትቀመጥም አለኝና በጊዜው ያልኩት አንድ ነገር ነው። እኛ ክርስቲያኖች ለኢየሱስ ክርስቶስ ንብረት አይደለም ነፍሳችንንም ልንሰጥ የተዘጋጀንበት ነው አልኩት። እኔ እኮ ኢየሱስን የማገለግለው እስክዘረፍ አልነበረም እስክሞትም ነው አልኩት። እና አንዳንድ ጊዜ እንዲሁ ድንገት የምናጣቸው ብዙ ነገሮች አሉ። የተሰጠንን እድል ግን መንዝረን በተሰጠን እድሜ፣ በተሰጠን talent፣ በተሰጠን ገንዘብ የእግዚአብሔርን ስራ ብንሰራ ለህሊናችንም እረፍት። ዛሬ ላይ ቆሜ ይህንን ሳወራ ምንም ነገር ለመናገር አለ በአገልግሎታችን ውስጥ ብዙ ነገር ይላል እና አንድ ወንድም ምን አለኝ፣ በዚህ ዘመን ሰዎች በክርስቶስ ይሰበስባሉ፣ አንተ ስለ ክርስቶስ ታጣለህ አለኝ። ኦ እንዲህ መባል እድል ነው አልኩት። እንኳንም በሱ ስሰበስብ አልተገኙም፣ እንኳንም ስለ እሱ ሳጣ ተገኙ። ምክንያቱም እሱ ስለ እኔ አጥቷል።
እኔ ስለሱ ባጣ አይደንቅም። እና እንዲህ አይነት ገጠመኞች ገጥመውኛል ሳገለግል። በጊዜው challenge ቢያደርገኝም ብዙ ያን ያህል ያላለኝ ነገርና ዛሬም በህይወታችን ብዙ ነገሮች ሊያጋጥሙን ይችላሉ። ከዚህም በኋላ የህይወት መስዋዕትነት ሊያስከፍለን የምንችልበትን አካሄድ ልንሄድ እንችላለን። ትልቁና ትልቁ ነገር ታምነን እግዚአብሔርን ማገልገል ከቻልን እግዚአብሔር አቅራቢ ነው። እንዳልኩት አልራበኝም፣ አልጠማኝም፣ አልቸገረኝም። ድንገት ምነዳው መኪና የለኝም ወይ ባንኬ ውስጥ ያስቀመጥኩት ገንዘብ የለኝም እንጂ አሁንም አልራበኝም፣ አልጠማኝም። ግን ብዙ ደግሞ አብሮ የሚሰሩ ሰራተኞች ቢገኙ ብዙ ስራዎች መስራት እንችላለን። አገራችን ኢትዮጵያ ላይ ብዙ ትውልድ መታደግ እንችላለን። ብዙ ትውልድ ማንቀሳቀስ እንችላለን። እና በዚህ አጋጣሚ የምለው ያንን እንደ ተቋም ስለ ስነ ጽሁፍ ወጣቶቻችሁ ላይ ምን ታስባላችሁ? Space አላችሁ ወይ? እንደ ግለሰብስ 10 15 ሆነን 20 30 40 ሆነን ብናዋጣ የሆነን ካምፓስ ማጠናከር አንችልም? በመጽሐፍት የሆነን አገር ከተማ ማንቀሳቀስ አንችልም? እንችላለን። አሁን የሆነ ሃይማኖታዊ ብቻ ከምናደርገው ከተማን ማንቀሳቀስ እንችላለን። አገር የለወጡት ይሄኛው ጴንጤ ነው ይሄኛው ሙስሊም ነው ምናምን ብለው አይደለም። ብዙዎች የኖረባችሁበት አሜሪካ ውስጥ እናንተ እኔን አልነግርም፣ ብዙ ካምፓሶች ክርስቲያኖች የከፈቱት ነው፣ ግን ብዙዎች ይጠቀሙበታል። ምክንያቱም እነሱ ለእግዚአብሔር ስለኖሩ ዛሬ ብዙዎች ይህንን እየተጠቀሙበት ያለበት ሁኔታ ስላለ ሀገራችን በብዙ አቅጣጫ ላይ መጽሐፍት ቤቶች የሏትም፣ በየከተማው የሚያነቡበት የላትም። ብዙ ችግሮች አሉባትና ከስነ ጽሁፍ አኳያ ተቋሞችም ግለሰቦችም ብትንቀሳቀሱ ውጤታማ እንሆናለን ብዬ አስባለሁ። እግዚአብሔርም ደግሞ አገራችንም በዚህ ዘመን ላይ እኛን ስላስቀመጠን እኛንን ባላደራ ብዬ አስባለሁ። ስለዚህ እኛ እዚህ ህይወታችንን ሰጠን፣ ጊዜያችንን ሰጠን፣ እናንተ ደግሞ ገንዘባችሁን ከሰጣችሁን ብዙ ስራ መስራት እንችላለን። ለሚሰራው ስራ ማብራሪያ፣ ለሚሰራው ስራ ሪፖርት የመጠየቅ መብታችሁን አንነፍጋችሁ፣ መብታችሁን እኛ በታማኝነት እስከዛሬም ማንም ረድቶን አይደለም፣ እግዚአብሔር ረድቶን ሰርተናል። አብራችሁን ግን ብትቆሙ ደግሞ ብዙ ስራ እንሰራለን፣ ወጣቶች ላይ፣ ትውልድ ላይ፣ አገር ላይ ብለን እናስባለን። እንግዲህ ሌላ ጥያቄ ካለክ አላውቅም፣ ግን ጥያቄዎቼ እንዳትረሳ፣ እንደ ግለሰብም እንደ ተቋምም ጥያቄዎቼ እንደው አንድ ኢትዮጵያ አንድ ልጅ አለ እንደው በየገጠሩ እየሮጥ ውር ውር የሚል እና እንደው በስነ ጽሁፍ ላይ ይሰራል፣ ተማሪዎች ላይ እንደዚህ እንደዚህ ይሰራል፣ እንደው እንዳ ጥያቄ ጠይቆኛል ብለህ እንደው ጥያቄ ጠይቅልኝ አዲ፣ ይህንን ለማለት ፈልጌ ነው።
አደርጋለሁ። ጌታ ይረዳናል። ወንድሞቼ እና እህቶቼ፣ ይሄን እየተናገረ እኔ ውስጤ ያዝን ነበረ። ይሄ ቀልድ አይደለም ወይ ተረት ተረት አይደለም ወይ ደግሞ የሆነ ተዋናይ መጥቶ መድረክ ላይ ወጥቶ የሚጫወተው art አይደለም። ይሄ የእግዚአብሔር ልብ ያለበት የትውልድ ጩኸት፣ የሀገር ጩኸት፣ የወጣቶች ጩኸት ነው። ይህን ያልኩበት ምክንያት ተመልከቱ፣ ምን ያህል ቦታዎች እንደሄደ፣ ምን ያህል ስፍራዎች ሄዶ ደግሞ ዋጋ እየከፈለ እያገለገለ እንደሆነ ያያቸውን ከህይወት ልምምዱ የምናየው ነው። እና አባቶችና እናቶች አቅም ያላችሁ እንደዚህ አይነት ልጅ ቢኖራችሁ፣ የራሳችሁ ልጅ ቢሆን፣ ምሳሌ ነው የምናገረው፣ ምን ታደርጉ ነበር? የብዙዎች ልጆች እኮ በጫትና በብዙ አይነት ችግር ውስጥ አልፈው ይገኛሉ። እና ልክ እንደ ራሳችን አድርገን ወንድሜ ልጄ እንደዚህ እየሰራ ነው፣ እየገፋ ነው፣ እየታገለ ነው ያለው እና ይህንን ወንድማችንን ይህንን ልጄ፣ በልጅ ስም የምጠራው እናትና አባት ለምትሆኑት ማለቴ ነው። እስቲ የሆነ ነገር እኛም የበኩላችንን ራእዩ እንዲፈጸም፣ ህልሙ እንዲፈጸም፣ ይሄ ግሩም የሆነ noble የሆነ ስራ እንዲሰራ አብረን ከእሱ ጋር እንቁም የሚል እይታ በውስጣችሁ እንዲቀመጥ እንዲያው በትህትና ጠይቃለሁ። ስለ እግዚአብሔር ክብር ብዙ ጊዜ እንጸልያለን፣ እንጮሃለን፣ እናለቅሳለን። ከጌታ ጋር connect ለማድረግ የእግዚአብሔር መንፈስ በሕይወታችን ላይ እንዲመጣ በቃ እንፈልጋለን፣ ግን ሩጫችን ወደ ሌላ ነው። ጌታ ያለው እዚህ ጋር ነው። እኛ ደግሞ የምንቧጥጠው የምንቆፍረው ነገር ሌላ ጉዳይ ላይ ነው። አስቡት፣ ጌታ ኢየሱስ ክርስቶስ ወንድሜም እህቴም እናቴም አባቴም የጌታን ፈቃድ የሚያደርጉ ናቸው አለ። ገብቷቸዋል። አያችሁ፣ የጌታ ልብ የሚያርፍበት እዛ ቦታ ላይ ነው። I think ለዚህም ይመስለኛል ጌታ ክብሩን ብዙ ጊዜ የማናየው። ህንፃዎች አሉን፣ ትልልቅ ያማሩ ኮሎሲየም የሚመስሉ ስፍራዎች ይዘን የተቀመጥን ሰዎች አለን። በጣም አስገራሚ የሆነ በራሳችን ዙሪያና በራሳችን አጥቢያ ዙሪያ ላይ ብቻ የሚያጠነጥን ስራዎችን ይዘን ተቀምጠናል። ከአጥራችን በላይ ወጥተን የህዝብን ጩኸት፣ የህዝብን ለቅሶ እና ችግር ማየት አቅቶናል። እንዴት ብሎ ነው ጌታ ክብሩን የሚገልጸው? በዲያስፖራው አካባቢ ነው። ይሄ ለወንጌል አማኞች ነው የምናገረው። አስቡት፣ የሰራናቸው ፎቆች፣ የሰራናቸው ማጥመቂያዎች፣ የሰራናቸው መድረኮች ለምን ክብሩ አልተገለጠበትም? ለምን ኃይሉ አልመጣም? ለምን ነፍሳት አልዳኑም? ሰዎች ለምን በመንፈስ ቅዱስ አልተሞሉም? ለምን በሀገራችን ላይ ትልቅ ተጽዕኖ መስራት አልቻልንም? ብለን በምናይበት ጊዜ እኛው በእኛው ላይ ነው እከከኝ ልከክልህ ከሚለው እየወጣን አይደለም። እግዚአብሔር ማስተዋሉን ይስጠን። የእግዚአብሔር ክብር ይላል ሕዝቅኤል ላይ ከቤተ መቅደሱ ሲወጣ ነው የሞላው። ይህን እንድታስተውሉ እፈልጋለሁ። ከቤተ መቅደሱ ሲወጣ፣ ከአጥሩ ሲወጣ ነው የሞላው እና ይህንን ክንድ ለካልኝ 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 ሲለው እስከ ቁርጭምጭት፣ እስከ ጉልበት፣ እስከ ቁርጭምጭት፣ እስከ ወገብ የደረሰበት ምክንያት ይሄ ነው። ምክንያቱም የእግዚአብሔር ነገር ውጭ ላይ ነው ስራው መሰራት ያለበት፣ ህዝብ ላይ ነው ያለው። ህዝቡ ፊት እንድረስ። የህዝብ ጩኸት ምን እንደሆነ እንወቅ። የትውልድ ጩኸት ምን እንደሆነ እንወቅ። እግዚአብሔር ስሩልኝ አድርጉልኝ ብሎ የሚጠይቀውን ነገር ምን እንደሆነ እንወቅ። ደግሞ ዞር ብለን ቁጭ ብለን እናስብ። በእውነት በዲያስፖራ አካባቢ ነው ለመናገር የምፈልገው። አውሮፓ፣ አሜሪካ፣ ካናዳ ቁጭ ብለን ያለውን እናስብ። At least የሄድኩበት ጉዞ ትልቅ ተጽዕኖ አምጥቷል ወይስ አላመጣም ብለን እናምጣና አሰራራችንን እንቀይር። አሰራራችንን እንቀይር። ምናልባት የምናወጣቸው ወጪዎች፣ resource የምናረጋቸው በሙሉ የት ላይ ነው invest ያደረግነው የሚለው ነገር በጣም አሳሳቢ ነው እና እኔ እከሌ እከሌ አይደለም፣ ሰውን በክርስቶስ አውቀን ይሄ ወንድማችን እያገለገለ ነው፣ እየሰራ ነው፣ የእግዚአብሔር እጅ እሱ ላይ አለ፣ እየደከመ ነው። ይህንን ወንድም ከእሱ ጋር አብረን ብንሰራ ትልቅ በትውልዱ ላይ ትልቅ ትልቅ ተጽዕኖ ማምጣት እንችላለን። ትልቅ ተጽዕኖ ማምጣት እንችላለን። እግዚአብሔር መቼም ማስተዋልን ይስጠን። በቃ ይህንን ነው ማለት የምፈልገው። ወንድሜ ጥሌ፣ አንተ ስትናገር በእንባ ነበር የምሰማው። ህይወትህን፣ ዘመንህን፣ ኑሮህን፣ የትምህርት እኮ የጨረስክ ሰው ነህ። በሌላ ስራ በሌላ ሙያ እኮ ያው መስራት የምትችል ነህ። ግን ለእግዚአብሔር ነገር ላይ ልታገል ልሩጥ እያልክ እየሰራህ እያለ እንደዚህ ስትደክም ሳይ በጣም ደስ አለኝ። በጣም ደስ አለኝ። እኔ የ30 ዓመት ወጣት ልጅ አለኝ፣ ከኔ ቤት የወጣ አሁን ወደ ትዳር የሚያመራ ወንድም ልጅ አለኝ። ልጆች አሉን። አንደኛው 24 ዓመቱ ሊሆን ነው፣ 23 24 ሊገባ ነው። Anyway እና እንደዚህ ወጣቶች ሲሰሩ ሳይ፣ ወጣቶች ሲደክሙ ሳይ እንደ ልጄ ማየት አለብኝ፣ እንደ ወንድሜ፣ እንደ ታናሽ ወንድሜ ማየት አለብኝ። ይሄ እንግዲህ በባህላችን አነጋገር ነው። ነገር ግን ስራው የሚሰራው ግን ከትልልቆች የበለጠ ስራ ነው እየሰራ ያለው። ማናም ታናሽነትህን አይናቀው ይለዋል ጢሞቴዎስንና ይሄንን እንዲያው አደፋፈራቸዋለሁ። This is from my heart። ይሄ ምንም የሚጨመር የሚቀንሰው ወይ ደግሞ የማገኘው ነገር ስላለ ሳይሆን please ወንድሞችና እህቶች ሰምተን ዝም አንበል፣ ዞር አንበል። ይሄ ወንድማችን እየሰራ ያለው ነገር ስላለ ከሱ ጋር አብረን እንስራ። ከዚህ ጋር አብሬ ተቋሞች፣ እንደዚሁ ቤተክርስቲያናቶች፣ community ዎች፣ የኢትዮጵያና የኤርትራ community በአጠቃላይ እንደዚሁ ጥሪ ያቀርባሉ። በዚሁ አጋጣሚ የምትሰሙ at least ለተዋናኞች ብቻ ሳይሆን ለአክቲቪስቶችም ይህንን መልእክት አድርሱልን please ከቻላችሁ። አንዳንድ አክቲቪስቶችንም ለማግኘት ሞክሬ አልቻልኩም። Message ያው ስልካቸው ስለሌለኝ አላገኘውም። ግን እንደዚህ አይነቱ message ግን በእነሱም platform ላይ መድረስ አለበት። ወንድሜ ማን ነበር ያልከኝ? ሚሊዮን followers ያለው ማን ነበረ እሱ?
ጌጡ ጌጡ የሚባል።
ወንድሜ ጋሽ ጌጡ platform ኡ ላይ አስቀምጦ ያንተን platform ያንተን የምሰራቸውን እዛ ላይ አስቀምጦ በመናገሩ ምክንያት ብዙ እንግዲህ I think ወደ 780 ሰዎች at least like ሲያደርጉ comment ሲያደርጉ አይቻለሁ። ተደንቄያለሁ በጣም። እዚህ ያላችሁ የምንም አይነት አክቲቪስቶች ብትሆኑ፣ ወላ የኦሮሞ ይሁን ወላ የትግራይ ይሁን ወላ የአማራው ይሁን ወላ የኢትዮጵያ ይበል፣ እኔ ብዙዎቹን አላውቅም፣ ይቅርታ አድርጉልኝ። ግን እንደው figure የሆናችሁ ሰዎች አላችሁ። እናንተ ከፖለቲካው conflict ባሻገር፣ ከልማቱ ባሻገር በሰዎች እውቀት ላይ የሚሰራውን ስራ እንዴት እንስራ የሚለውን ብታደርጉ በጣም በትህትና ጠይቃለሁ። እኔ ሁለት ሶስት ሰዎች ናቸው ማውቃችሁ፣ እንግዲህ ብዙ አላውቅም። ኢሳትን አውቃለሁ። ለምሳሌ እንደነ ታማኝ በየነ የመሳሰሉ፣ I don't know፣ ብዙዎቹን አላውቅም። ያው just I'm not politician። ስለዚህ ሆኖም ግን አንዳንዴ scroll አረግና ላገኛቸው እፈልጋለሁ። ኦርቶዶክሶችን፣ ቀሳውስቶችን አካባቢ share አረጋቸዋለሁ። መሆን አለበት። ጥሪ እያቀረብን ነው። Please ከምትሰሩት ባሻገር እየሰራችሁ ያላችሁት I know ከባድ ስራ ነው። የተሸከማችሁት ኃላፊነት በጣም ከባድ ነው። ነገር ግን እናንተ አክቲቪስቶች እስቲ ስነ ጽሁፍ ላይ፣ library ላይ፣ ትምህርት ቤት ላይ እነዚህን ነገሮች እስቲ በከተማችን ላይ አንድ ጥሩ library፣ አንድ ስማችን የሚጠራበት እናድርግ ብላችሁ እስቲ ህዝቦችን mobilize አድርጉልን። እና አቶ ጌታቸው በለጠ የኢትዮጵያ ደራሲያን ህብረት ሊቀመንበር የነበሩ የሰጡትን የልባቸውን ጩኸት አቅርበዋል። እና እኔ ብዙዎቻችሁን አላውቅም። የምታውቋቸው ወንድሞችና እህቶች ግን እንደነ ወንድሜ ፓስተር ጥላሁን የመሳሰሉ የሚሰሩት ስራ ምንድን ነው? ከነዚህ ወገኖች ጋር ምን እንስራ? ኦርቶዶክሱም፣ ፕሮቴስታንቱም፣ እስላሙም አንድ ላይ ሆነን እንደዚህ አይነቱን ማህበራዊ የሆኑ ጉዳዮችን ምን እንስራ የሚለው ላይ እንድታተኩሩ በትህትና ጠይቃለሁ። እንግዲህ የሰማችሁ ወንድሞቼና እህቶቼ ይህንን አድርሱልን። እግዚአብሔር ይባርክልኝ ይላለሁ። ጌታ ይባርካችሁ። ጌታ ይባርክ ወንድሜ ጥሌ።
አሜን።
እግዚአብሔር ዘመንህን ይባርከው።
ተባረክ። አሜን
I'm so blessed በእውነት ጌታ ይባርክህ። እግዚአብሔር ደግሞ መልካም ነገር ያደርስ ይሰጠናል ብዬ አምናለሁ።
አሜን አሜን
አንዳንድ respond ኦች አግኝቻለሁ። አንዳንድ respond ኦች ደስ የሚሉ respond ኦች አሉ። እንግዲህ ጌታ ቢፈቅድ እሱንም ደግሞ ለማድረግ እንጥራለን። ጌታ ይርዳን። ጌታ ይባርካችሁ።
አሜን።
ሻሎም።